ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ። ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ይፍቱኝ አቡነ ዲዮናስዮስ የጀርመን እና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የተወደዳችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም በዚህ መስኮት የምትመለከቱን ምዕመናትና ምዕመናን ወገኖቻችን በሙሉ በእግዚአብሔር ሰላምታ እንደምን ሰነበታችሁ፣ እንደምን ከረማችሁ፣ እንደምን አመሻችሁ። ይህ እንግዲህ በየሳምንቱ ማክሰኞ ማክሰኞ ይተላለፍ የነበረው በጀርመንና አካባቢው ሀገረ ስብከት ሚዲያ ክፍል ይተላለፍላችሁ የነበረው የጥያቄዎቻችሁ መልስ የነበረ ቢሆንም ዛሬ ደግሞ ሰኞ ብቅ ብለናል። ዛሬ እንደሚታወቀው ሰኞ የነነዌ ጾም መጀመሪያ ቀን ነው። ይህችን የነነዌ ጾም በቤተክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰባቱ አጽዋማት አንዱ ተብሎ የሚቆጠር ነው። የሶስቱ ቀን የጾም ጸሎት ጊዜ እና የማክሰኞውን ወደ ሶስት ከፍ አድርገነዋል ማለት ነው። በየቀኑ ሰኞ፣ ማክሰኞንና ሮብን እንዲሁ በጥያቄዎቻችሁ መልሶች ዙሪያ በተለይም ደግሞ ነነዌን በተመለከተ እንደተለመደው የተለመዱትን መምህራችንን ይዘን ብቅ ብለናል። ለሶስቱም ቀን ጥያቄዎቻችሁ መልስ ለመስጠት ፈቃደኛ ስለሆኑ መምህራችን መምህር ዲያቆን ዮሐንስ አያሌውን ይዘን ብቅ ብለናል። እንዲሁም ደግሞ እህታችን ዘማሪት አስቴር በሪሁንም እንዲሁ በአገልግሎቷ አብራን የምትሰለፍ ሁል ጊዜ እሷም አለች። እንግዲህ ከእነሱ ጋር ሆነን ሶስቷን ቀን አብረን እንከታተላለን ማለት ነው። አብረን እናሳልፋለን። በተለይም እንግዲህ እንዳልኩት በእግዚአብሔር ዮናስና ነነዌን በተመለከተ በዚህ በ3 ቀን ምን እንደተፈጠረ መምህራችን እያብራሩ ያስረዱናል። እኛም ከእናንተ የተሰበሰቡ ጥያቄዎችን ወደ እሳቸው እናቀርባለን። ከዛ በፊት መርሃ ግብራችንን በጸሎት መጀመር ስለሚገባን በጸሎት እንጀምራለን። መምህራችን ፈቃደኛ ከሆኑ እሳቸው ቢጀምሩልን። መምህር ዲያቆን ዮሐንስ እርስዎ ቢጀምሩት።
እግዚአብሔር ይስጥልኝ መቴ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ጸሎቱ ያው ታላቃችን ወንድማችን አንተ ስላለህ ጸሎቱን አንተ አድርግልንና አብረን ሌላውን ፕሮግራም አብረን እንሳተፋለን። እግዚአብሔር ያክብርልኝ።
እሺ፣ እንግዲህ ያው ጊዜ እንዳንፈጅ ስንገባበዝ መልካም። እንዘጋጅ ለጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። በዕድሜያችን ላይ ይህችን ሰዓት ይህችን ደቂቃ ስለጨመርክልን እናመሰግንሃለን። ቅዱስ አምላካችን ሆይ አቤቱ ይህንን መርሃ ግብር ይህንን ጉባኤ እንዳስጀመርከን በሰላም እንዳስጀመርከን በሰላም እንድታስፈጽመን እንለምንሃለን። በመካከላችንም ተገኝተህ ለሚያደምጡት ለሚሰሙት ሁሉ የሚገባውን የሚስማማውን ሕይወታቸውን የሚለውጠውን ትምህርት እንድታስተላልፍልን እንለምንሃለን። መምህራችንን አንደበት ተረክበህ አንተ እንድትጠቀምበት እንለምንሃለን። በመካከላችን እንድትገኝ እንዳትለየን ቅዱስ ስምህን እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። እግዚአብሔር ይባርክልን። እንግዲህ ከዚህ በመቀጠል ለትምህርታችንም መግቢያ ይሆን ዘንድ እህታችን ዘማሪት አስቴር በሪሁን መዝሙር ታቀርብልናለች። በመቀጠል እህታችን መዝሙር አስቴር ወደ አንቺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም ይህን ፕሮግራም በየቤታችሁ ሆናችሁ የምትከታተሉ ሁላችሁ በልዑል እግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንዴት ከረማችሁ? አሜን። ምስጋና ይግባው የሆነው አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን።
ነነዌን ሊያቃጥል የወረደው እሳት፣ ነነዌን ሊያቃጥል የወረደው እሳት ተመልሶ አረገ፣ ተመልሶ አረገ በሐዘን በጸሎት፣ ተመልሶ አረገ፣ ተመልሶ አረገ በሐዘን በጸሎት። ስለሆነ ከልብ ያዘናቸው ምንጩ፣ ስለሆነ ከልብ ያዘናቸው ምንጩ፣ ነበር እንደ ራሔል፣ ነበር እንደ ራሔል እምባን እየረጩ፣ ነበር እንደ ራሔል፣ ነበር እንደ ራሔል እምባን እየረጩ። ለነነዌ ሰዎች ደስታን ያበሰረ፣ ለነነዌ ሰዎች ደስታን ያበሰረ፣ ጋሻና ጦራቸው፣ ጋሻና ጦራቸው ጾም ጸሎት ነበረ። ጋሻና ጦራቸው፣ ጋሻና ጦራቸው ጾም ጸሎት ነበረ። እንኳን የሰው ልጆች እንስሳት ሳይቀሩ፣ እንኳን የሰው ልጆች እንስሳት ሳይቀሩ፣ በዮናስ ስብከት፣ በዮናስ ስብከት ጾም ጸሎት ተማሩ። በዮናስ ስብከት፣ በዮናስ ስብከት ጾም ጸሎት ተማሩ። ጾምን ጹም፣ እንጹም ጾምን በአንድነት ሆነን፣ ጾምን ጹም፣ እንጹም ጾምን በአንድነት ሆነን፣ እንዲያድነን እንዲታረቀን፣ እንዲያድነን እንዲታረቀን፣ እንዲያድነን እንዲታረቀን፣ እንዲያድነን እንዲታረቀን። ጾምን ጹም፣ እንጹም ጾምን በአንድነት ሆነን፣ ጾምን ጹም፣ እንጹም ጾምን በአንድነት ሆነን፣ እንዲያድነን እንዲታረቀን፣ እንዲያድነን እንዲታረቀን፣ እንዲያድነን እንዲታረቀን፣ እንዲያድነን እንዲታረቀን። ጾምን ጹም፣ እንጹም ጾምን በአንድነት ሆነን፣ ጾምን ጹም፣ እንጹም ጾምን በአንድነት ሆነን፣ እንዲያድነን እንዲታረቀን፣ እንዲያድነን እንዲታረቀን፣ እንዲያድነን እንዲታረቀን፣ እንዲያድነን እንዲታረቀን። ወስብሐት ለእግዚአብሔር።
አሜን። ስለ መዝሙሩ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እህታችን ዘማሪት አስቴር እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ ዝማሬ መላእክትን ያሰማልን፣ ጸጋውን ያብዛልሽ፣ ይጨምርልሽ። እናመሰግናለን። አሁን በቀጥታ ወደ ጥያቄያችን ከማለፋችን በፊት ትንቢተ ዮናስ የመጀመሪያዋን ሁለት ቁጥር ወይም ሶስተኛዋን ቁጥር አነበዋለሁ። ከዛ ወደ ጥያቄው እንመለሳለን። መምህራችን፣ ትንቢተ ዮናስ ምዕራፍ 1። የእግዚአብሔር ቃል ወደ አርማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸውን ጩኸት ወደ ፊቴ ወጥቷልና ለእነርሱ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይሸሽ ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። እንግዲህ ቀጣዩን በሂደት እሱ ያብራሩታል። አሁን የመጀመሪያው ጥያቄ የሚሆነው ስለ ነነዌ ታሪክ ስናነብ ነነዌ ሕዝቦች መበደላቸውን ንስሐ መግባታቸውን እናነባለን።
ያ ብቻ ሳይሆንም የእግዚአብሔር አገልጋዮችም ብዙ ጊዜ ይበድላሉ፣ ይወድቃሉ፣ ይደክማሉ። ይሄ እንደዚህ አይነት ታሪኮችን ደግሞ በመጽሐፍ ቅዱስ ደጋግመን ብዙ ጊዜ እናነባቸዋለን። ከዚህ ውስጥ እኛ ምንድን ነው ልንማር ወይም ልንረዳ የሚገባን መምህር? ይሄ ነው የመጀመሪያው ጥያቄ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያንና ኦርቶዶክሳውያት በያላችሁበት በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ፣ እንደምን አመሻችሁ። የምሕረትና የቸርነት አምላክ ልዑለ ባሕርይ ልዑል እግዚአብሔር በምሕረቱና በቸርነቱ እየጠበቀ እስከዚህ ሰዓት ስላደረሰን ዘላለማዊ ኃያል የሆነው ስሙ የተመሰገነ ይሁን። ወንድሜ ዲያቆን መታፈሪያ እንዲሁም በዚህ ፕሮግራም ላይ የምትሳተፉ ወንድሞች እህቶች ሁላችሁም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ይህንን ፕሮግራም ስላዘጋጃችሁ። ወደ ጥያቄው ስመጣ እውነት ነው፣ ዛሬ ቤተክርስቲያናችን በጣም ርትዕት የሆነች ምዕመናኖቿን በምን በኩል መጥቀም እንዳለባት የምታውቅ ቤተክርስቲያን ነች። አባቶቻችንም እጅግ ረቂቃን አእምሯቸው ምጡቅ የሆነ ለቤተ ክርስቲያን የሚበጀውን የሚያውቁ አባቶች ስለሆኑ የምንጠቀምበትን ስርዓተ ጾምን ከፋፍለው ሰርተውልን እናገኛለን ማለት ነው። ከነዚህ ውስጥ አንዱ ጾመ ነነዌ ነች። ሁላችንም ይችን ጾም እንድንጾም እግዚአብሔር አምላካችንንም እንድናስብ አዝዘውን ከምንጾማቸው አጽዋማት ውስጥ ናት ማለት ነው ጾመ ነነዌ። እንግዲህ ጾመ ነነዌን የምንጾመው በነነዌ ሰዎች አምሳል የነነዌ ሰዎች ስለ ጾሟትና ስለዳኑባት ነው። ነገር ግን በዚህ ታሪክ ውስጥ በዚህ 3 ቀን ውስጥ ወይንም በትንቢተ ዮናስ ውስጥ የምናገኘው የነነዌን ታሪክ ብቻ ሳይሆን በጣም የብዙ ሰዎችን ታሪክ እናገኛለን። ያንን ታሪክም ከኛ ጋር ስለምናገናኘው ነው። እንግዲህ እንዳነሳህልኝ ወንድሜ መጽሐፍ ቅዱስ ከኦሪት ዘፍጥረት አንስቶ እስከ ራዕየ ዮሐንስ ድረስ ስንመለከተው ተጽፎበት የምናገኘው የእግዚአብሔር ማንነት፣ አምላክነቱ፣ ቸርነቱ ብቻ አይደለም። በመጽሐፍ ቅዱስ ውስጥ በጣም ብዙ ነገሮች እናገኛለን። በመጽሐፍ ቅዱስ ውስጥ የሚገኘው የጻድቃን ታሪክ ብቻ አይደለም። የኃጥአን ታሪክ ተጽፏል። የጻድቃን ታሪክ ተጽፏል። የአመፀኞች ታሪክ ተጽፏል። ከአዳም ጀምሮ የኮብላዮች ታሪክ ተጽፏል። የተነሳያን ታሪክ ተጽፏል። የብዙ ሰዎች ታሪክ ተጽፏል። ይሄ ብቻ አይደለም። መጽሐፍ ቅዱስ የተለያዩ የሰው ልጅ ሊጠቀምባቸው የሚችሉ የእውቀት ዘርፎችን ሁሉ አካቶ የያዘ ነው። የፍልስፍና እውቀት፣ የስነ ልቦና እውቀት፣ የሳይንስ እውቀት፣ ሌሎችም ብዙ እውቀቶች አሉበት መጽሐፍ ቅዱስ። ማለትም የእነዚህ እውቀቶች አስተምሮ የያዘ ነው ማለት ሳይሆን እነዚህ እውቀቶች የሚሰጡንን ከዛ በላይ ሊሰጠን የሚችል መጽሐፍ ነው መጽሐፍ ቅዱስ። እግዚአብሔር አምላክም በተለያዩ ሰዎች መጽሐፍ ቅዱስን ራሱ በአንድ ሰው ማጻፍ ሲችል በተለያዩ ሊቃውንት ያጻፈልን፣ የተለያዩ ታሪክ ባላቸው ሰዎች መጽሐፍ ቅዱስን ያጻፈልን በእነዚህ ሰዎች ታሪክ አንጻር ራሳችንን ስለምናየው ወይም ልናይ ስለሚገባ ነው። እግዚአብሔር አምላክ የነ ይሁዳን ታሪክ የነ ቃየልን ታሪክ በመጽሐፍ ቅዱስ ላይ የጻፈልን መጽሐፍ ቅዱስ መዝገበ ኃጥአን ስለሆነ አይደለም። ኃጥአን ወደ ጽድቅ የሚመለሱበት፣ ተነሳያን እግዚአብሔርን የሚያገኙበት፣ ከእግዚአብሔር የሚነጋገሩበት ስለሆነ በመጽሐፍ ቅዱስ ውስጥ ብዙ ታሪኮች ተጽፈው እናገኛለን። ይሄንን ያልተረዱ አንዳንድ ሰዎች መጽሐፍ ቅዱስ ላይ እኮ የተጻፈው ሌላ ላይ ከተጻፈ የተለየ አይደለም ይላሉ። በዋናነት ሊረዱት የሚገባው መጽሐፍ ቅዱስ የተጻፈው ለኛ ነው፣ ለሰዎች ልጆች ነው። የሰው ልጆች ደግሞ የሚመስለን የሚተካከልን ታሪክ በሕይወታችን ያስፈልገናል። ስለዚህ ያንን ታሪክ እግዚአብሔር አምላክ የሰው ልጆች የሚፈጽሙትን ታሪክ ለኛ በሚበጅና በሚገባ መልኩ በጣም ብዙ ጥበብ ባለበት መልኩ በቅዱሳኑ አድሮ ይሄንን መጽሐፍ አጽፎልናል ማለት ነው። እንግዲህ ነብዩ ዮናስንም እዚህ ላይ የምናገኘው አሁን ብዙ ጊዜ የሚሰበከው የነነዌ ሰዎች ታሪክ ነው። ግን በዚህ ውስጥ በጣም ብዙ አሉ። እግዚአብሔር ቢፈቅድልን ዛሬ የምናነሳው የነነዌን ታሪክ አይደለም። እንደውም በዋናነት የምናነሳው የዮናስን ታሪክ ነው የምንመለከተው። ዮናስ እያንዳንዳችንን ይወክላል፣ አበውን ይወክላል፣ አገልጋዮችን ይወክላል። ኃላፊነት ያለባቸውን ማንኛውንም የቤተሰብ ኃላፊነት፣ የሀገር ኃላፊነት፣ የአገልግሎት ኃላፊነት ያለባቸውን ሁሉንም የሰው ልጆች ስለሚወክል ዮናስን ነው የምንመለከተው። እንግዲህ ዮናስ በብዙ መከራዎች፣ በብዙ ችግሮች ውስጥ፣ በብዙ እግዚአብሔርን በመሸሽ ኃጢአት በሚባለው መንገድ ውስጥ ያለፈ ሰው ነው። ነገር ግን ወይም ነቢይ ነው። ይሄንን ስንናገር ግን በረከቱ ይደርብንና ዛሬ ላይ ጻድቅ ቅዱስ ነው። የእግሩን ትቢያ ራሱ መዳሰስ የማይቻለን ጻድቅ ነው፣ የእግዚአብሔር ቅዱስ ነው። ነገር ግን ባሳለፈው ሕይወት ወደዛ ከመድረሱ በፊት ብዙ የወደቀባቸው ያለፈባቸው መንገዶች ስላሉት ከዛ እንማር ዘንድ ሁላችንም መጽሐፍ ቅዱስ እናነባለን። እንደ ዮናስ ያለ ታሪክ ያላቸው አባቶቻችንም ታሪካቸው በመጽሐፍ ቅዱስ ተጽፎልን እናገኘዋለን። ይህ የሚያመለክተን እንግዲህ አገልጋዮች በሙሉ የሚያገለግሉ፣ እግዚአብሔርን የሚያገለግሉ አበው ካህናት ሊሆኑ ይችላሉ፣ ሌሎችም ሊሆኑ ይችላሉ። እንደኛ ደካሞች ስለሆኑ ሊወድቁ ሊሳሳቱ እንደሚችሉ የሚያሳይ ነው። እንዲያውም ብርሃነ ዓለም ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 27 ላይ ሲናገር ምን ይላል? እግዚአብሔር የዚህን ዓለም ጥበበኞች ያሳፍር ዘንድ የዚህን ዓለም ሰነፎች መረጣቸው፣ እንዲሁም ደግሞ የዚህን ዓለም ኃይለኞች የሚያሳፍር ዘንድ ደካሞችንም መረጣቸው ብሎ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 27 ላይ ይነግረናል። እግዚአብሔር ስራ የሰራባቸው አብዛኞቹ ሰዎች በሰው ዘንድ የተመሰገኑ አይደሉም። በእግዚአብሔር ዘንድ ግን እግዚአብሔር አውቆ የመረጣቸው ናቸው ማለት ነው። ስለዚህ እኛም ከራሳችን ሕይወት ጋር አገናኝተን እንረዳው ዘንድ ይሄንን ታሪክ እንመለከታለን። የእግዚአብሔር አምላክ በዮናስ ለዮናስና ደግሞ ለሌሎችም ስራ ስለሰራበት እንግዲህ ከጥፋቱ ጀምረን እኛም ዛሬ የምናደርገው ስለሆነ ወደ መጨረሻ ወደ ንስሐ ወደሚያደርሰው ወደዛ ህይወት እንድንሄድ ይህን ታሪክ አንስተን እንማራለን ማለት ነው። ስለዚህ መጽሐፍ ቅዱስ ላይ እንደዚህ አይነት ታሪኮች ተጽፈው ስናገኝ ለምን ተጻፉ፣ መጽሐፍ ቅዱስ ቅዱስ የተባለው እንዲህ አይነት ታሪክ ይዞ ነው ወይ እንዳንል፣ ይህ ታሪክ የተጻፈው እኛን ስለሚመስልና እኛን ስለሚወክል ነው ማለት ነው። በዚህ መልኩ ነው ልንረዳው የሚገባው ወንድሜ ዲያቆን መታፈሪያ።
አመሰግናለሁ። እንግዲህ የቅዱሳን ታሪክ ተጽፎልናል በብዙ። ቅዱሳን የተባሉት ከዮናስ ጀምሮ እንግዲህ በመውደቅም በመነሳትም መካከል ነው። ለዚህ ነው ጠቢቡ ሰለሞንም ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ያለን። እንግዲህ ለመነሳታችንም ወድቆ መቅረት እንደሌለ መነሳት እንደሚቻልም ሊያመለክተን ጭምር ማለት ነው። አመሰግናለሁ ወንድማችን፣ ቃለ ሕይወት ያሰማልን። ሁለተኛው ጥያቄ የሚሆነው ዮናስ ሲላክ መልእክቱን ተቀብሎ መሄድ የነበረበት ወዴት ነው? እሱ ግን ወዴት ነው መሄድ የፈለገው? የነበረበትና ያለበት ያደረገው ሁለቱ በጣም የሚቃረኑ ናቸው። ከዚህ ላይ የምንማረው እኛ መንፈሳዊ ትምህርት ምንድን ነው መምህር?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ከዮናስ የምንማረው ራሳችንን ነው የምንማረው። እኛ ነን በዮናስ ታሪክ ውስጥ ያለን ሁላችንም ነን። እያንዳንዱ ዛሬ እግዚአብሔር በሚመራው እግዚአብሔር በሰጠው ዓላማ የማይኖር በሙሉ ዮናስን የሚወክል ስለሆነ ነው ይህን ታሪክ መማር ያስፈለገው። እንግዲህ ዮናስ እግዚአብሔር የጠራው ነቢይ ነው። በመጀመሪያ ነቢይ ነው እና እንዲሄድ የታዘዘው ወደ ነነዌ፣ ነነዌ ወደምትባል ሩቅ ምስራቅ ወደምትገኝ ሀገር ነው እግዚአብሔር አምላክ ዮናስን እንዲሄድ ያዘዘው። ዮናስ ግን ወደ ሩቅ ምስራቅ ሳይሆን የኮበለለው ተርሴስ ወደምትባል ሀገር ነው የሄደው። እግዚአብሔር ያዘጋጀለት ዓላማ አለ። እግዚአብሔር ያዘጋጀለት ሀገር አለ። እግዚአብሔር ለእርሱ የሚሆን ለነብይነቱ የሚመጥን ያዘጋጀለት ሕዝብ አለ። እርሱ ግን ያንን ጥሎ የኮበለለው ተርሴስ ወደምትባል ሀገር ነው። ተርሴስ የምትባል ሀገር እንግዲህ ሁለቱን ስናያቸው ተርሴስ የምትገኘው በብዙ የመጽሐፍ ቅዱስ geographical biblical scholars የሚባሉት ቦታዋ ብዙ ያወዛግባቸዋል። ግን ብዙዎቹ የሚስማሙባት ተርሴስ የምትገኘው ደቡብ ስፔን፣ የስፔን ደቡባዊ ክፍል ላይ የምትገኝ ቦታ እንደሆነች ብዙ ሊቃውንት ይስማማሉ። ነነዌ ደግሞ በሩቅ ምስራቅ የምትገኝ ከተማ ነች። ስለዚህ የዮናስ ሽሽት የነበረው ወደ ምስራቅ ሳይሆን ወደ ምዕራብ ነበረ። ወደ ፀሐይ መውጫ ሳይሆን ወደ ጨለማ ነበረ። ዮናስ የሸሸው ከነነዌ ወደ ነነዌ፣ የተላከው ወደ ነነዌ ነው። የሸሸው ደግሞ ወደ ተርሴስ ነው። በጣም የሚገርመው፣ እኔ በጣም ታሪኩን ስታዩት የሚገርማችሁ፣ ምናልባት ወንድማችን ካርታውን ሊያሳየን ይችላል። ዮናስ ወደ ነነዌ ቢሄድ የሚያስፈልገውና የነበረው የቦታው ርቀትና ወደ ተርሴስ ለመሄድ ግን የሚያስፈልገው ጉልበት የሚፈጅበት ጊዜ በጣም ሩቅ ነበረ። ተርሴስ ማለት ተርሴስ ከኢየሩሳሌም ተነስቶ ከኢዮጴ ተነስቶ ተርሴስ ለመድረስ 2500 ማይል ይደርሳል። ካርታውን አሳየን ወንድማችን። ነነዌ ደግሞ 550 ማይል ብቻ ነች ከኢየሩሳሌም። ነነዌ 550 ማይል ነች። እንደገና ተርሴስ 2500 ማይል ነች። እግዚአብሔር በጣም ቅርብ ወደሚሆን ቦታ ነው። እንደምታዩት ነነዌ የምትገኘው በጣም ቅርብ በሆነ ቦታ ላይ ነው። መሀሏ ቀይዋ ያለችበት ኢየሩሳሌም የምትገኝበት ነው። ነነዌ ደግሞ በቀኝ በኩል ያለችው ነች። ተርሴስ በጣም ረዥሙን አልፈን የምናገኛት ቦታ ነች እና 2500 miles ትርቃለች ተርሴስ። 5 እጥፍ እግዚአብሔር እንዲሄድ ካዘዘበት ቦታ 5 እጥፍ ወደሚሄድ ቦታ ነው ዮናስ የኮበለለው ማለት ነው። ዛሬ ብዙዎቻችን በስጋዊ ህይወታችን የምንኮበልለው፣ የምንርቀው፣ የምንሄደው፣ የምንደክመው እግዚአብሔር ያስቀመጠልንን በቅርብ ልናገኘው የምንችለውን የዓላማ ቦታችንን ስለማናውቅና እግዚአብሔር ወደ ላከን ቦታ ብንሄድ በቀላሉ ልንደርስ የምንችል ሰዎች ስንሆን እኛ ባስቀመጥነው ቦታ በጣም ረዥም ርቀት እንደምታዩት 2500 miles ከኢዮጴ፣ ይሄ ዮጳ የሚለው ኢዮጴ ነው። ነነዌ እንደምታዩት እዚህ ጋር አለች። ተርሴስም ደግሞ በዚህ በአውሮፓ በስፔን ደቡባዊ ክፍል ላይ ነው የምትገኝ ማለት ነው። ስለዚህ ዮናስ ከእግዚአብሔር የኮበለለው እንደምታዩት በጣም ረዥም ርቀት ነው። በጣም ረዥም ርቀት ነው። ይሄ የእያንዳንዳችን ህይወት ነው የሚወክለው። የኤማሁስን መንገደኞች ታስታውሷቸው እንደሆነ ወይም ትዝ ሲላችሁ ወደ ኤማሁስ 60 ምዕራፍ ከኢየሩሳሌም ርቃ ወደምትገኝ ወደ ጨለማ ነበር የሚሄዱት። ምስራቅ የብርሃን መውጫ ነው። ምስራቅ የእግዚአብሔር መገኛ ነው። ምስራቅ የእግዚአብሔርን ቃል የምንሰማበት ነው። ምስራቅ እመቤታችን ያለችበት ነው። ፀሐይ ጽድቅ ክርስቶስ የሚያበራበት ነው። ምዕራብ ጨለማ ነው። ምዕራብ የሽሽት ቦታ ነው። የጨለማ ቦታ ነው። ይሄ የሚያመለክተው በራሱ ርቀቱ ብቻ ሳይሆን አቅጣጫው ራሱ የዮናስ አቅጣጫ ትክክል አልነበረም። ወደ ጨለማ ወደ ፀሐይ መጥለቂያ ነው የሄደው። ዮናስ ከእግዚአብሔር ሸሽቶ ወደ ተርሴስ ሲሄድ የምስራቁ ብርሃን አማናዊው አምላካችን ኢየሱስ ክርስቶስ ደግሞ እንደምናየው አሁን በታሪኩ ወደፊት እንደምናየው ያንን መለኮታዊ ብርሃኑን በዮናስ ላይ እያበራ ይከተለው ነበር። ስለዚህ ዮናስ መሄድ የነበረበት ወደ ነነዌ ነው፣ የኮበለለው ወደ ተርሴስ ነው። መሄድ የነበረበት መጓዝ የነበረበት በቀላሉ 550 ማይል ነበር። እግዚአብሔርን እምቢ በማለቱ ግን እግዚአብሔርን ተለይቶ በመሄዱ ግን 2500 ማይል ሊጓዝ መንገዱን ጀመረ። ዛሬ በህይወታችን ውስጥ ደስታን፣ ሰላምን፣ ፍቅርን፣ አንድነትን የምናገኝባቸው መንገዶች እግዚአብሔር ያስቀመጠልን በጣም ጥቂት ናቸው። ከነዚህ ውስጥ አንዱና ትልቁ ንስሐ ገብቶ እግዚአብሔርን መማፀን፣ ይቅር መባባል። ይሄ ከሁሉም በላይ ለሰው ልጅ እረፍት ለህይወቱም ትርጉም የሚሰጥ ነው። በጣም ቀላል የሆነ ነገር ነው። እኛ ግን በጭንቀት በኃጢአት ታፍነን የምንኖረው እንደ ዮናስ ረዥም ርቀት መሄድ ስለምንፈልግ ነው። እንደ ዮናስ ረዥም መድከም ስለምንፈልግ እግዚአብሔር ያስቀመጠልንን ምስራቃዊ ብርሃናዊ ህይወት ሳይሆን እኛ የምንፈልገውን ጨለማ ህይወት ስለምንፈልግና ስለምንኖር ወደ ምዕራብ ስለምንኮበልል ያ የሚያስከፍልን ዋጋና ጉልበት ብዙ ነው። ስለዚህ ዮናስ የኮበለለው ወደ ተርሴስ ነው፣ መሄድ የነበረበት ወደ ነነዌ ነው ማለት ነው ወንድሜ።
ቃለ ሕይወት ያሰማልን። እንደው እዚህ ላይ የሚገርመው ነገር ግን ዮናስ መቼም የእግዚአብሔር ነብይ ነው ተብሏል። ነብዩ ነው የሚባለው አይደለም። እግዚአብሔር የመረጠው ሰው ነው፣ የሚያውቀው ሰው ነው። እግዚአብሔርን ወደ ምስራቅ ሲሉት ወደ ምዕራብ ያስኬደው ምንድን ነው ምክንያቱ? ምንድን ነው የሰው ዋነኛ ምክንያቱ? እንዴ ሩቅ ቅርብ ሲሉት ወደ ሩቁ፣ ምስራቅ ሲሉት ወደ ምዕራብ የሚያዞር ነብይ ተብሎ ተመርጦ ምንድን ነው?
እግዚአብሔር ይስጥልኝ። ይሄ መሰረታዊ ጥያቄ ነው። በሙሉ ትንቢተ ዮናስን በሙሉ ለመረዳት አሁን የጠየቅከኝ ጥያቄ እጅግ አስፈላጊ ስለሆነ እሱን እንመለከታለን። ዮናስ ለምንድን ነው ከእግዚአብሔር ዘንድ የኮበለለው? መጀመሪያ ምንድን ነው? ዮናስ ነብይ ነው። የነብይነት ስራ ምንድን ነው? ራሱን የቻለ እግዚአብሔር የሰጠው ስራ አለ። እሱን መፈጸም ነው፣ ነብይነት ነው። ትንቢት ተናግሮ በትንቢቱ ሰዎችን ማዳን ነው። እና ዮናስ ግን ከእግዚአብሔር ዘንድ ተነስቶ ከእግዚአብሔር ኮብልሎ ወደ ተርሴስ እንዲሄድ ያደረገው ራሱን የቻለ ምክንያት አሉ። እነዚህም ምክንያቶች ለሁላችን በሚረዳ መልኩ ወደ አምስት ከፍለን እናያቸዋለን።
የመጀመሪያው ዮናስ ከእግዚአብሔር ዘንድ ተነስቶ እንዲኮበልል ያደረገው አለመታመን ነው። ቃላቱን ብቻ ያዟቸው፣ አለመታመን ነው። ሁለተኛው አመጽ ነው። ሶስተኛው ትዕቢት ነው። አራተኛው ሞኝነት ነው። አምስተኛው የእምነት ማነስ ነው። እነዚህ አምስቱ ዮናስ ከእግዚአብሔር ኮብልሎ ወደ ተርሴስ እንዲሄድ ያደረጉት ምክንያቶች ናቸው። አለመታመን፣ አመጽ፣ ትዕቢት፣ ሞኝነትና የእምነት ማነስ። ዛሬ ብዙዎቻችን ከእግዚአብሔር ተለይተን ወደ ኃጢአት ወደ ዓለም የምንሄደውም በእነዚህ ምክንያቶች ነው። በእነዚህ ምክንያቶች ከእግዚአብሔር ተለይተን እንኮበልላለን። ምንድነው የዮናስ አለመታመን የሚለውን ስንመለከት መጀመሪያ መታመን ማለት ለተጠሩለት ዓላማ፣ ህይወት እውነተኛና ቀጥተኛ መሆን ማለት ነው። ምናልባት የአንዳችንን ማይክ ማጥፋት አለብን ማለት ነው። መታመን ማለት ለተጠሩለት ዓላማና ህይወት እውነተኛና ቀጥተኛ መሆን፣ ለሚያምኑት ወይም ለታመኑበት አካል ለጠራን አካል ራስን መስጠት ማለት ነው። ልብ በሉ፣ መታመን መጀመሪያ አለመታመንን ስናነሳ መታመንን ማንሳት አለብን። ስለዚህ መታመን ማለት ለተጠሩበት ዓላማ፣ ህይወት፣ ቅድስና ለዛ ታማኝ መሆን፣ ቀጥተኛ እውነተኛ መሆን፣ ለሚያምኑበት አካል ራስን መስጠት ማለት ነው። አለመታመን ደግሞ የዚህ ተቃራኒ ሲሆን ለተፈጠሩለት፣ ለተጠሩለት፣ ለሚድኑበት፣ በረከት ለሚያገኙበት ጸጋና ህይወት ትጉህ፣ ንቁ፣ ብርቱ አለመሆን ነው። ልብ በሉ፣ ለተጠሩለት ዓላማ ትጉህ፣ ንቁ፣ ብርቱ አለመሆን ይሄ አለመታመን ይባላል። የቅድስናና የድህነት የሰላምና የፍቅር የመግቢያ በር መታመን እንደሆነ የኃጢአትና የጥፋት የሞትና የደዌ ትልቁ ምክንያት ወይም መግቢያ በሩም አለመታመን ነው። አለመታመን ነው። ሰዎች በመታመን ይድናሉ፣ ባለመታመን ይጠፋሉ። በመታመን አብረው ይኖራሉ፣ ባለመታመን ይለያያሉ። መታመን ከሁሉም በላይ በህይወታችን ከእግዚአብሔርም ጋር እርስ በራሳችንም ባለን ህይወት ትልቅ ለውጥ የሚያመጣ በረከትን የሚያሰጥ ሀብት ጸጋ ነው። ዛሬ ሁላችንም ልንፈልገው የሚገባ በትዳር ህይወት፣ በአገልግሎት ህይወት፣ በሀገራዊ ጉዳዮች፣ በዓላማ ሰው ለራሱ ይታመናል። ለዓላማው፣ ለራሱ ህይወት፣ ለአምላኩ፣ ለትዳሩ፣ ለጓደኝነቱ፣ ለሀገሩ፣ ለኃላፊነቱ ይሄንን ሁሉ ማሳመር የምንችለው መጀመሪያ መታመን ሲኖር ነው። መታመን ሲኖር ነው። በህይወታችን የማንታመን ከሆን ሌሎች በአካባቢያችን ያሉ ሰዎች፣ ሁነቶች በጣም የተወሳሰቡ ሆነው ነው የሚታዩን። ማህተመ ጋንዲ እንደምታውቋቸው ታላቅ ሰው ናቸው። ምን አሉ? በአንድ ወቅት ሲናገሩ አንድን ሰው በደንብ የማይታመን ከሆነ ወይም የማናምነው ከሆነ መልካም ቢሰራ እንኳ የሚሰራው መልካም ስራ tainted ወይም የተወሳሰበ ሆኖ ይታየናል አሉ። የተወሳሰበ ይሆንብናል። ሰዎች መልካም እየሰሩ በስራቸው የማናመሰግናቸው ስለማናምናቸው ነው። እግዚአብሔር ለኛ መልካም እያደረገ ለመልካምነቱ መልካም አጻፋ፣ የእምነት አጻፋ፣ የመታመን አጻፋ የማናሳየው እምነተ ጎደሎች ወይንም ደግሞ በተለይ የማንታመን ሰዎች ስለሆነ ነው። ስለዚህ የዮናስ የመጀመሪያው ችግሩ አለመታመን ነበረ። ምንድነው አለመታመኑ ካል እርሱ ነቢይ ነው። የነቢይ ስራ፣ የነቢይ አገልግሎት ለጠራው ለአምላኩ ታማኝ ሆኖ አድርስ የተባለውን መልእክት ለሚያስፈልገው አካል ማድረስ ነው። የነቢይ አገልግሎት እግዚአብሔር ማገልገል ነው። የነቢይ አገልግሎት የታመሙትን መፈወስ ነው፣ ማዳን ነው፣ መንከባከብ ነው። የካህናት አገልግሎት ይሄ ነው። የዲያቆናት አገልግሎት ይሄ ነው። የእናት የአባቶች አገልግሎት ይሄ ነው። ዮናስ ይሄንን ነው ማድረግ ያልቻለው። ለዚህ አገልግሎቱ ለተጠራበት ህይወት ታማኝ አልነበረም። እምነት ይጎድለው ነበረ። የነነዌ ሰዎች አላሳሰቡትም፣ አላሳዘኑትም። አምላካችን መድኃኒታችን ኢየሱስ ክርስቶስ በብርሃን ዓለም በቅዱስ ጳውሎስ ላይ አድሮ ሲናገር በዕብራውያን መልእክቱ ምዕራፍ 13 ከቁጥር 3 ላይ ሲናገር ምን አለ? ተዘከሩ ሙቁሃነ ዘከመ ተሞቃሕክሙ ምስሌሆሙ፣ እናንተ ከታሰሩት ጋር እንደታሰራችሁ ሁናችሁ የታሰሩትን አስቧቸው ብሎ ነው አገልጋዮችን እያንዳንዳችንን ኃላፊነቱን የሰጠን። ስለዚህ ዮናስ የመጀመሪያ ለዚህ ህይወት ታማኝ አልነበረም። ዛሬ በረከቱ ይደርብንና ዛሬ ጻድቅ ሆኖ ሁላችንንም የሚቀድስ ቢሆንም ያን ጊዜ ግን ታማኝ አልነበረም። ስለዚህ አንዱ እንዲኮበልል ያደረገው ይሄ ነው። ሰዎችን ለእግዚአብሔር እንዲታመኑ ወደ እግዚአብሔር እንዲቀርቡ ሊያደርግ የሚገባው ነቢይ እርሱ ለእግዚአብሔር ሳይታመን ከእግዚአብሔር ተለይቶ 2500 ማይል ወደ ሌላ ቦታ ሄደ። አንዱ ይሄ ነው፣ አለመታመን ነበረ የዮናስ ችግር። ሁለተኛው ምክንያቱ አመጽ ነው፣ አመፀኝነት ነው። አመጽ ማለት ብዙ ጊዜ አመጽ ማለት ዱላ ይዞ በትር ይዞ እየተሳደቡ እየተናገሩ መውጣት ማለት አይደለም። አመጽ ማለት እያወቁ የሚያውቁትን አለመፈጸም፣ አለመታዘዝ፣ የሚችሉትን አለማድረግ አመጽ ይባላል። የሚችሉትን አለማድረግ። ልብ በሉ፣ ስንቶቻችንን የምንችለውን የምናደርገው? ስንቶቻችንን ማስቀደስ እየቻልን የማናስቀድሰው? ስንቶቻችንን መጾም እየቻልን የማንጾመው? ስንቶቻችንን ንስሐ መግባት እየቻልን ንስሐ የማንገባው? ስንቶቻችንን መጸለይ እየቻልን የማንጸልየው? ስንቶቻችንን ቤተክርስቲያን በአካባቢያችን እያለ መጠን ማስቀደስ ስንችል የማናስቀድሰው? እያወቅን የማንታዘዝ፣ እያወቅን የምናጠፋ፣ ለራሳችን ቸልተኞች ይሆን rebellious የምንባል ወይም አመፀኛ የምንባል እኛ ነን። ዮናስም አንዱ ችግሩ ይሄ ነበር። ለምን ከተባለ ዮናስ ነብይ ነው፣ እግዚአብሔርን ያውቃል። እግዚአብሔርን ማወቅ ብቻ አይደለም፣ ትልቁ ችግሩም በእርሱ እግዚአብሔር ሰዎችን ሊያድናቸው እንደሚችል ያውቃል። እነግራቸዋለሁ ለምን ይሄ ሁሉ እንደሆነም እነግራቸዋለሁ። ስለዚህ እግዚአብሔር ርኅሩህ እንደሆነ የነነዌን ሰዎች ይቅር እንደሚላቸው በትክክል ያውቅ ነበረ። ይሄን እያወቀ ነው የሸሸው። ይሄ አመጽ ነው። ዛሬም እኛ የምናምፀው እግዚአብሔርን በመተው፣ እግዚአብሔርን በመተው። በመሰረቱ እግዚአብሔርን የመተው አመጽ የሚመጣው አንደኛ ራሳችን ብቁዎች ነን ብለን ስናስብ፣ ሌላ እኛን ሊያስተዳድረን ሊመራን የሚችል ወደ ችግር እንዳንገባ ሊከላከልልን የሚችል አካል አለ ብለን የምንታመንበት አካል ሲኖር ነው። ብዙዎች በዓለሙ ታምነዋል። ብዙዎች በገንዘባቸው ታምነዋል። ብዙዎች በስልጣናቸው ታምነዋል። በእግዚአብሔር ግን አይታመኑም። የሚያሳዝነው ሀብቱም ንብረቱም ስልጣኑም መልኩም ውበቱም ሁሉ ይረግፍና መጨረሻ ላይ የሚቀረው እኛና እግዚአብሔር ብቻ እንሆናለን። በእግዚአብሔር የምናምን ከሆነ ያን ጊዜ ወደ እግዚአብሔር እንሄዳለን። የምንታመንበት ግን ከንቱ ሲሆንብን መጠጊያ እናጣለን ማለት ነው፣ በእግዚአብሔር ካልታመን። ለዚህ ነው ልበ አምላክ ቅዱስ ዳዊት ይሄይስ ተአምኖ በእግዚአብሔር እምተአምኖ በጓለ እመሕያው፣ በሰው ልጅ ከመታመን ይልቅ በእግዚአብሔር መታመን ይሻላል አለ። በሌላም ቦታ በመላእክት በሚባሉ መለከ ገዛ ስለሚል መላእክት በሚባሉ በገዢዎች ከመታመን እነሱን ተስፋ ከማድረግ ይልቅ እግዚአብሔርን ተስፋ ማድረግ ይበልጣል ብሎ ነግሮናል። ስለዚህ ብዙዎቻችን ዛሬ አመፀኞች ይሆን ምንም አልሆንም፣ እበላለሁ፣ እጠጣለሁ፣ ስጋዊ ህይወት የተሟላ ነው፣ ስለዚህ ምንም አልሆንም ብለን በእግዚአብሔር ላይ እናመጻለን ማለት ነው። ያመንነውን አንፈጽምም። ይሄንን ነው ይዞ ነብዩ ኤርሚያስ በሰቆቃው ኤርሚያስ ምዕራፍ 4 ከቁጥር 17 ላይ በማያድን ወገን እየታመን ረዳታችን ከንቱ ሆነ፣ በህይወት እያለን አይኖቻችን ጠፉ አለ። በህይወት እያለን አይኖቻችን ጠፉ። ለምን? በማይተማመን ወይም ደግሞ በማያድን ወገን እየታመን ህይወታችን እዚህ ላይ ሆነ ይለናል። ስለዚህ ያመንነውን ባለመፈጸም እኛም እናመጻለን። ነብዩም ያመጸበት አንዱና ትልቁ ዋነኛው ምክንያቱ ይሄ ነበር ማለት ነው። ሁለተኛው አመጽ ነው። ሶስተኛው ትዕቢት ነው። ትዕቢተኛ ነበረ። ትልቁ የትዕቢቱ ምክንያቱ የዮናስ ይሄ ነው። ወይም ደግሞ የመኮብለሉ ምክንያት ትዕቢቱ ነው። ትዕቢት ምንድን ነው ከተባለ በአይን የሚታይ ብቻ አይደለም ትዕቢት፣ በአይን የማይታይ ትዕቢት አለ። በልቦና ራሱ ራስን ከሌላው የተለየ አድርጎ ማሰብ፣ ለራስ የተለየ ክብር መስጠት፣ ብጡል ከንቱ ውዳሴን መመኘት፣ ይሄ ትዕቢት ነው። ትዕቢትን ያመጣል። ዮናስ እዚህ ላይ እነግራችኋለሁ ዋናው ምክንያቱን። ዮናስ ወደ ነነዌ ያልሄደው እኔ ነቢይ ነኝ፣ ነቢይ ሁኜ ደግሞ ትንቢት እናገራለሁ፣ እግዚአብሔር ግን ልብ በሉ ስሙት ይሄን ቃል፣ እግዚአብሔር ግን ይቅር ባይ ነው፣ መሐሪ ነው። ሂጄ ትንቢቱን ከተናገርኩ በኋላ ነነዌ በ3 ቀን ተገለባብጣ ትጠፋለች ብዬ ከተናገርኩ በኋላ እግዚአብሔር መሐሪ ነውና የነነዌን ሰዎች ይምራቸዋል። የዛን ጊዜ እኔ ውሸታም እባላለሁ። አያችሁ፣ ክብሬ፣ ነብይነቴ፣ የትንቢቴ ታማኒነት ከንቱ ይሆንብኛል። ስለዚህ የኔ ክብር አለ ከ120,000 የነነዌ ሕዝብ ይበልጣል። የኔ ትንቢት ከ120,000 የነነዌ ሕዝብ ይበልጣል። እኔ ታላቅ ነኝ፣ እኔ ነብይ ነኝ፣ እኔ ከሁሉ በላይ ነኝ። ስለዚህ የኔ ክብር ከሚነካ 120,000 የነነዌ ህዝቦች ይጥፉ ብሎ ነው ዮናስ የወሰነው ማለት ነው። እግዚአብሔር ቤተሰቦች ዛሬ ለክብራችን፣ ለስማችን፣ ለማንነታችን፣ ለቀሚሳችን ስንል ያስጠፋናቸው ነፍሳት ስንት ናቸው? እኛ ራሳችን ስንመለከት በእኛ እጅ ሊድኑ የሚችሉ፣ በእኛ ቃል ሊፈወሱ የሚችሉ ልጆቻችሁ፣ አበው፣ እናቶች፣ አባቶች በቤታችሁ መንፈሳዊ አባቶች፣ አገልጋዮች፣ እኔንም የምትመስሉ ከኔም በላይ ያላችሁ አባቶች በክብር ነው የምናገረው። ስለ ራሳችን ስንጨነቅ ያስበላነው መንጋ ብዙ ነው። ራሳችንን ስንመለከት ያጠፋነው ጥፋት ብዙ ነው። በእግዚአብሔር ቤት እኮ ስንኖር የታዘዝነው የተነገርነው ዓለማት በእጁ ላይ የተያዙ ሲሆን ሁሉን ጥሎ ተራቁቶ ክብሩን ሳይሆን ሰማያዊ ክብሩን ራሱ እንደ መቀማት ሳይቆጥር ወደ ምድር መጥቶ ተመላልሶ ለሰው ልጆች የሞተውን አምላክ የምናገለግል ሰዎች እኛን የምናስብ ከሆነ፣ የኛ ክብር የሚታየን ከሆነ፣ የኛ ህይወት የሚታየን ከሆነ፣ ወርደን አንድ ሰው ገብተን ሂደን ንስሐ ግባ ማለት እንደ መዋረድ የሚመስለን ከሆነ ዮናስ ነን፣ ዮናሶች ነን። ስለዚህ አንዱ እና ሶስተኛው የዮናስ ትልቁ ጥፋቱ ይሄ ነበር። ሌላው አራተኛው ጥፋቱ እነዚህ መሰረታዊ ስለሆኑ ነው ዘርዘር አድርጌ የምናገረው፣ ሞኝነቱ ነው። የዮናስ ሌላው ችግሩ እንዲሸሽ እንዲኮበልል ያደረገው ሞኝነቱ ነው። ሞኝ ወይም አላዋቂ የሚባል ሰው አሁን ካለበት እውነታ አልፎ ህይወቱን መመልከት የማይችል ነው። አሁንን ብቻ ነው የሚያየው። ነገ ምን ልሆን እችላለሁ? ዮናስ ከኢዮጴ ተነስቶ ወደ ተርሴስ ሲሄድ ምን ሊገጥመኝ ይችላል? እግዚአብሔር ምን ሊለኝ ይችላል? በዛ በተርሴስ ምን ሊገጥመኝ ይችላል? ባህሩ ላይ ምን ልሆን እችላለሁ? አይል። ሞኝ እንደዛ ብሎ አይጠይቅም። አሁን ያገኘውን፣ አሁን የተሰማውን፣ አሁን ለራሱ የሚያስበውን ያደርጋል። ሞኝ ለስራው የተገናዘበ አመክንዮ የለውም፣ ምክንያት የለውም። የሚሰራውን ስራ ከውጤቱ ጋር አያገናዝበውም። የህይወቱን ፍጻሜ አይመረምርም። ከምድራዊና ከሰማያዊ፣ ከጊዜያዊና ከዘላለማዊ፣ ከስጋዊና ከመንፈሳዊ የትኛው ነው የሚበልጥ ብሎ አይጠይቅም። ዮናስ ይህን አልተመለከተውም። ስንቶች ዛሬ ተመልክተነዋል? ስንቶች ነን በጣም ጥልቅ በሆነ ሞኝነት ውስጥ ያለን? ስንቶች ነን ከቤተ እግዚአብሔር የምንገነባው ህንፃ የሚበልጥብን? ስንቶች ነን ለመኪናችን ዋስትና ገብተን ለነፍሳችን ግን የንስሐ ዋስትና ያልሰጠን? ስንቶች ነን ለልጆቻችን ልብስ አልብሰን መንፈሳዊነትን ያራቆት ናቸው? ስንቶች ነን ገንዘብ እየሰበሰብን ነፍሳችን የምናጠፋ? ይሄ ሞኝነት ነው። ዮናስ ያለፈበት ህይወት ይሄ ነው። ሞኝ ከምድር በታች ከሰማይ በላይ ህይወት ያለ አይመስለውም። ዛሬ እኛ የምንኖረው እንደዚህ ነው። ያንን ብናምንማ ንስሐ ገብተን አምላካችንን ይዘን የተጣላን ታርቀን የበደልን ተካክሰን ሰላሙን እንኖር ነበር። ወይም ውሸታሞች ነው ወይም ሞኞች ነን ማለት ነው። ዮናስ አንዱ እንዲሸሽ ያደረገው ይሄ ነበረ፣ ይሄ ነበረ። ከዚህ ያለፈ ደግሞ ሞኝ ምን ያደርጋል መሰላችሁ? ባልተገናዘበ መረጃና በጥቂት እውቀት ብቻ ዓለሙን የጨበጠ ያክል የሚሰማው ነው። ዓለሙን የጨበጠ ያክል የሚሰማው ጥቂት እውቀት ነው ያለው። ያ ግን ሁሉን ያዳረሰ ይመስለዋል። ዮናስም ብዙ ያላወቃቸው እየቆየ የሚያውቃቸው ብዙ ጉዳዮች ነበሩት። ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 14 ከቁጥር 15 እስከ 16 ላይ ሲናገር አላዋቂ ይላል ነገርን ሁሉ ያምናል። ዝም ብሎ ጥቃቅኑን ነገር ሁሉ የተባለውን ሁሉ የሚሰማውን ሁሉ ያምናል። አዋቂ ግን ወደ ንስሐ ይመለሳል ይላል። አይቶ አገናዝቦ መርምሮ ወደ ንስሐ ይመለሳል። ብልህ ሰው ፈርቶ ከክፉ ይሸሻል። ብልህ ሰው ወደ ተርሴስ ከመኮብለል ይልቅ ወደ ጨለማ ንስሐ ወደሚሰማባት ወደ ነነዌ ይኮበልላል፣ ወደ ፀሐይ መውጫ ይሄዳል። አላዋቂ ግን ራሱን ተማምኖ ከኃጥአን ጋር አንድ ይሆናል ይላል። ዛሬ ብዙዎቻችን ይሄ ነው። ሌላው የዮናስ ሞኝነት ከእግዚአብሔር ሊያመልጥ መሞከሩ ነው።
ዛሬ ብዙዎቻችን የምናደርገው ልበ አምላክ ቅዱስ ዳዊት በመዝሙር 138 ከቁጥር 7 ላይ ምን ይላል? ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። ወዴት ነው የምንሸሸው? እግዚአብሔር በሕይወትም አለ፣ እግዚአብሔር በሞትም እናገኘዋለን። እግዚአብሔር በመጨረሻም ሕይወት እናገኘዋለን። እግዚአብሔር ዛሬም አለ። ብዙዎቻችን ግን ከእግዚአብሔር ተለይተን ተደብቀን የምናደርገውን ሁሉ እግዚአብሔር የማያውቀው ይመስለናል። ቅዱስ ዮሐንስ አፈወርቅ በድርሳኑ 20ኛው ድርሳኑ ላይ ከቁጥር 63 ላይ ምን ይላል? ኃጥአን ኃጢአት በሚሰሩ ጊዜ ይላል። ኃጢአት በሚሰሩ ጊዜ ጌታችን ኢየሱስ ክርስቶስ እንዳለ አያስቡም። አንድም ጌታችን ኢየሱስ ክርስቶስ እነርሱን ለማዳን ብሎ የከፈለውን ዋጋ አይመለከቱም፣ አያስታውሱም ይላል። ዛሬ ብዙዎቻችን ይህንን ነው የምናደርገው። በተግሳጹ 13ኛው ተግሳጹ ላይ ምን ይላል? አንተ ሰው ይላል፣ አንተ ሰው በገበያ ቦታ ኃጢአት አትሰራም። ይሄን የምታደርገው ብዙ ሰዎች በዛ ስላሉ ስለ ክብር ብለህ ነው፣ እንደ ዮናስ ስለ ስጋዊ ክብር ብለህ ነው። ነገር ግን ተደብቀህ ብቻህን ሁነህ በገበያ የማታደርገውን ኃጢአት በቤት ትሰራዋለህ ይላል። በእፎኬ ዘኢተሐፍር ሶበ ትጸርፍ ላዕለ እግዚአብሔር ልዑል እስመ ህልው ውእቱ ውስተ ኩሉ መካን ይሬይ ወይሰምዕ ኩሎ። በሁሉ ቦታ ያለ ሁሉን የሚሰማ ሁሉን የሚያይ ሲሆን እንዲሁ በእግዚአብሔር ፊት ኃጢአትን ስትሰራ ምንም የማይመስልህ አንተ ሰው ምን ሆነህ ነው ይላል። ስለዚህ ዮናስ አንዱ ስህተቱ ከእግዚአብሔር ኮብልዬ እግዚአብሔር ወደሌለበት ዓለም እግዚአብሔር ወደማያየኝ ዓለም እሄዳለሁ ብሎ ማሰቡ ነበር። አምስተኛው የእምነት ማነስ ነው። የእምነት ማነስ ማለት እግዚአብሔር ክፉውን ወደ በጎ እንደሚለውጥ አለማመን፣ መንፈሳዊውን ሳይሆን ስጋዊውን ማሰብ ማለት ነው። ዮናስ መንፈሳዊውን አላሰብም፣ ስጋዊውን ነው ያሰበው። የተነገረው ለመንፈሳዊ ድነት ነው፣ የሄደው ግን ወደ ስጋዊ ዓለም ነው። ስጋዊ ሰው መልእክት ሲነገረው በስጋ ነው የሚተረጉመው። በዚህ በማቴዎስ ወንጌል ምዕራፍ 16 ላይ ጌታችን ኢየሱስ ክርስቶስ ሐዋርያትን እናንተ ከፈሪሳውያን እርሾ ተጠበቁ ብሎ ነገራቸው። ከዛ ሐዋርያት እርስ በራሳቸው እርሾ ሲባሉ እንጀራ ነው ትዝ ያላቸው። ዛሬ ቀጥታ እንደዚህ ሲባል የከርስ ነገር የዓለም ነገር ብቻ የሚታወሰን ብዙ ሰዎች አለን። ከዛ ምን አላቸው አምላካችን መድኃኒታችን ኢየሱስ ክርስቶስ? ምንተ ትሄልዮ ኦ ህጹጻነ ሃይማኖት እስመ ህብስት አልብክሙ፣ ህብስት ስለሌላችሁ እንጀራ ስለሌላችሁ እናንተ እምነት የጎደላችሁ እናንተ ህጹጻነ ሃይማኖት ስለምንድን ነው የምታስቡ አላቸው። እኔ የምላችሁ ከፈሪሳውያን አስተምሮ ከዓለማዊ ግብር ነው አላቸው። ስለዚህ እምነት ያስፈልጋል፣ መታመን። የእምነት ማነስ ከእግዚአብሔር እንድንሸሽ ያደርገናል። ያለ እምነት ደግሞ እግዚአብሔርን ደስ ማሰኘት አይቻልም። ለዚህ ነው ዕብራውያን 11:6 ላይ ብርሃነ ዓለም ቅዱስ ጳውሎስ ወዘእንበለ ተአምኖሰ ኢይትከሃል ያስምርዎ ለእግዚአብሔር ብሎ የነገረን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ይሄንን ሁላችንም ልናደርገው ይገባል። ስለዚህ ዮናስ ከእግዚአብሔር የኮበለለው በመጀመሪያ ባለመታመኑ ነው። ሁለተኛ አመፀኛ በመሆኑ ነው። ሶስተኛ ትዕቢተኛ በመሆኑ ነው። አራተኛ ሞኝ በመሆኑ ነው። አምስተኛ ደግሞ የእምነት ማነስ ስለነበረበት ህጹጽ አእምሮ ህጹጽ ሃይማኖት ስለነበረ ነው በመጀመሪያው። ዛሬም እኛ እነዚህ ነገሮች ከእግዚአብሔር ስለሚለዩን ነው የምናነሳው። ነብዩ ዮናስ ዛሬ ጻድቅ ነው፣ በረከቱ ይደርብንና፣ ነገር ግን እኛ በዚህ ነው ከእግዚአብሔር የምንኮበልለውና ዘርዝሬ የነገርኋችሁ እነዚህ አምስቱ ነገሮች እኛም የምንሸሽባቸው ዮናስም የሸሸባቸው ምክንያቶች ናቸው።
እሺ መምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። በጣም ግሩም ግሩም መልእክት ነው የተላለፈው። ግሩም የሆነ ምስጢር ነው ያመሰጠሩልን። እናመሰግናለን። በጣም በጣም ግሩም ነው። ዮናስ እንግዲህ በምክንያቶቹ እነዚህ በእሱ በጠቀሷቸው አምስት ምክንያቶች ምክንያት ለሽሽት ተዳርጓል። ግን ምክንያት እንግዲህ 10ም ቢሞሉ 20ም ቢሞሉ 100ም ቢደርሱ እግዚአብሔር የሚናገረው ምክንያቶች እንደማይኖሩ ስለሚያውቅ ነው። ምክንያቶች ለሱ ጥያቄ መልስ እንደማይሆኑ ይህን ማወቅ አልቻለም። በተለይም ዮናስ እናቱ ሔዋን መቼም ብዙ ጊዜ ምክንያት ከውስጣችን የሚፈልቅ በመጎምጀት የምናመጣው ነገር አለ፣ ከውጭ የሚመጣብን ነገር አለ። ያንን ምክንያት አድርገን እናቀርባለን ዛሬም ለእግዚአብሔር አይደለም። እና ከእናቱ ከሔዋን ከአባቱ ከአዳም አልተማረም ዮናስ። እባቡ አሳስቶኝ ነው ብላ ምክንያት ብትሰጥ ተቀባይነት አላገኘም። የሰጠኸኝ ሴት ነች ያሳሳተችኝ ቢል አዳም ተቀባይነት አላገኘም። እግዚአብሔር አስቀድሞ ሁሉንም ስለሚያውቅ የምንችለውን ብቻ ስለሚጠይቅ ግን እኛ የምንሰጠው ምክንያት በእግዚአብሔር ፊት አይቀርብም ነው። እንግዲህ ትልቅ ነገር ነው፣ ትልቅ መልእክት ነው። እግዚአብሔር ይቆይልን። ግን ዞሮ ዞሮ ምክንያቶቹ ምክንያቶቼ ናቸው ብሎ ዮናስ ለስደት ተነስቷል፣ ለሽሽት ለኩብለላ ተነስቷል። መንገዱንም ጀምሮታል አይደለም? እና መንገድ ላይ ምን እስቲ እሱ የሄደበት መንገድ ለእኛ ምን ትምህርት ይሰጠናል? በመንገድ ላይ ያጋጠመው የሆነው ነገር ወደ ምስራቅ ሲሉት ወደ ምዕራብ በመጓዙ ምን አጋጠመው ዮናስ? እኛ እስከዛ ውስጥ ምን እንማራለን? መምህር ማይኩ ዝግ ነው፣ ማይኩ ዝግ ነው። መምህር ማይኩን ክፈቱት።
እሺ፣ እግዚአብሔር ይስጥልኝ። ይቅርታ። እንግዲህ ዮናስ የሚያስተምረን እና ህይወቱንም እንደዚሁ በዝርዝር እናየው ዘንድ የፈለግነው የሚያስተምረን በጣም ብዙ ነገሮች አሉት። የሚገርማችሁ ዮናስ ሽሽቱም መመለሱም በጣም የሚያሳዝን ነው፣ ደስም የሚያሰኝ ነው። በመሰረቱ ዮናስ ማለት መግቢያው ላይ ስላላነሳሁት ነው፣ ርግብ የዋህ ማለት ነው። ታውቁታላችሁ። በህይወቱ አሁን ስንቀጥል ታሪኩን እያየነው ስንሄድ ምን ያህል የዋህ እንደሆነ፣ የዋህ ርግብ ማለት ነው፣ ሩህሩህ ማለት ነው። እና ከውሳኔዎቹ ምን ያህል የዋህ እንደሆነ ታውቁታላችሁ፣ ከህይወቱ ታውቁታላችሁ። እና እንግዲህ ዮናስ በዛ በሚሸሽበት ጊዜ ወይንም ደግሞ ከእግዚአብሔር ተለይቶ በሄደበት ጊዜ የገጠሙት ራሱን የቻሉ ነገሮች አሉ። የመጀመሪያው እንግዲህ መጽሐፍ ቅዱስ የሚነግረን ዮናስ ከኢየሩሳሌም ተነስቶ ከዛ ከታዘበት ወደ ኢዮጴ ወረደ ይለናል። ቁልቁል ወረደ፣ ከዛም ወደ ተርሴስ የምትሄድ መርከብ አገኘ ይለናል። በጣም የሚያስገርመውና ሁላችንም ደግሞ ልናየው የሚገባው ግን ምን ይለናል? ዮናስ ከኢዮጴ ተነስቶ ወደ ተርሴስ ለመሄድ ከእግዚአብሔር ለመኮብለል ገንዘብ ከፍሎ ተሳፈረ ይለናል። ገንዘብ ከፍሎ ተሳፈረ። ኃጢአትን ለመግዛት፣ ከእግዚአብሔር ለመለየት፣ ከእግዚአብሔር ለመሄድ ገንዘብ ከፍሎ ተሳፈረ። በሽሽቱ ውስጥ የምናገኘው አንዱ መሰረታዊ ነገር በጣም የሚገርም ነው። ምክንያቱም እኛ ማለት ይሄ ነው የምላችሁ ለዚህ ነው። ጽድቅ፣ ሰላም፣ እረፍት እግዚአብሔር ሁሉም በጸጋ ነው የሰጠን በነፃ። ስንሸሽ ግን ዋጋ እንከፍላለን። ኃጢአትን በገንዘባችን ከፍለን ነው ብዙን ኃጢአት የምንገዛው። አያችሁ፣ ኃጢአት ጉልበታችንን፣ ገንዘባችንን፣ ነፍሳችንን፣ ሁለንተናችንን ነው የሚገልብን። ዮናስ ገንዘብ ከፍሎ ነው የተሳፈረው። ገንዘብ ከፍሎ ተመልከቱ። ኃጢአትን መኮብለልን በገንዘቡ ገዛት። ብዙ ኪሳራዎች ደርሰውበታል። ገንዘቡን፣ የልቡን ንጽህና፣ መታመኑን ነው አንድ ጊዜ ያጣቸው። ሲከፍል፣ ገንዘቡን ሲከፍል ከእግዚአብሔር ተለይቶ ገንዘቡን አጣ፣ የልቡን ንጽህና አጣ፣ መታመኑን አጣ። ዛሬ በገንዘባችን ኃጢአት የምንገዛ በጣም ብዙ ነን። በጣም ብዙ። በገንዘባችን ሰው የምናጣላ፣ በገንዘባችን ሰው የምንገድል፣ በገንዘባችን ዝሙት የምንገዛ፣ በገንዘባችን ብዙ ኃጢአት የምንገዛ፣ ለኃጢአት ዋጋ ከፍለን ለእግዚአብሔር ግን በነፃ መቅረብ ያቃተን የዓለም ሞኞች ብዙዎች ነን። እግዚአብሔር ይቅር ይበለን፣ እንደው ልቦናውን ይስጠንና። ምንድን ነው ያለን እግዚአብሔር አምላካችን? እኔ የህይወት መጠጥ ነኝ፣ እኔ የህይወት ምግብ ነኝ፣ እኔ የህይወት መጠጥ ነኝ። ኑ የተጠማ ቢኖር በነፃ መጥቶ ይጠጣ ነው። በነፃ ህይወት ያውም ዘላለማዊ፣ በነፃ ሰላም ያውም ጥልቅ፣ በነፃ ፍቅር ያውም የማይመዘን ከእግዚአብሔር ዘንድ ይገኛል። በነፃ ክብር ያውም ከሰው ሳይሆን ከእግዚአብሔር በጸጋ የተገኘ። እኛ ግን ይህንን ጥለን የምናደርገው ምንድን ነው? በገንዘባችን ኃጢአት እንገዛለን። ስንቶች ነን? እስኪ አስቡት። እስኪ ራሳችሁን ጠይቁ። እስኪ ራሳችን ጠይቅ። እስከ ዛሬ የሰራናቸውን ኃጢአቶች በገንዘብ የገዛን ስንቶች ነን? ስንቶች ነን በገንዘባችን ኃጢአት ገዝተን ከእግዚአብሔር የተለየን? ከእግዚአብሔር ለመኮብለል የከፈልን ስንቶች ነን? እርሱ አምላካችን ክብር ምስጋና ይግባውና እኛን ለመመለስ ወደ ጽድቅ፣ ወደ ህይወት፣ ወደ ቅድስና፣ ወደ ዘላለማዊ ህይወት ለማምጣት ምንድን ነው የከፈለው? ህይወቱን ከፈለ። እኛ ደግሞ እንደዛ ሆነን ድነን አምላክ የሰው አይደለም፣ አምላክ ወልደ አምላክ ከሰማያት ወርዶ ሰው ሆኖ በመስቀል ላይ ተሰቅሎ ያዳነን ክርስቲያኖች፣ በደሙ የተዋጀን የተገዛን ክርስቲያኖች ከእግዚአብሔር ለመሸሽ በገንዘባችን ኃጢአት እንገዛለን። ዮናስ ያደረገው ይሄን ነው። ዮናስ ያደረገን ይሄን ነው። ዮናስ በዚህ ሰዓት ድሃ ቢሆን ይሻለው ነበር። ምንም ገንዘብ ባይኖረው ይሻለው ነበር። በገንዘባችሁ ኃጢአትን ከምትገዙ ድሃ ሁናችሁ ለምናችሁ ብትበሉ ይሻላችኋል። እኔም ብሆን ሁላችንም። ምክንያቱም ድህነት ከእግዚአብሔር አይለይም። ከእግዚአብሔር የሚለየው ኃጢአት ነው። ሀብታችን፣ ንብረታችን፣ እድገታችን፣ ስኬታችን እግዚአብሔርን ለማስደሰት ካልሆነ፣ ሰው ለማባላት ከሆነ ገንዘቡ ይሄ ገንዘብ ቢጠፋ ይሻላል፣ ባይኖረን ይሻላል፣ ባይኖረን ይሻላል። ጠቢቡ ለዚህ ነው በመጽሐፈ ምሳሌ ምዕራፍ 23 ከቁጥር 23 ላይ ምን ይላል? እውነትን ግዛት፣ ጽድቅን ግዛት፣ አትሽጣትም ይላል። አትሽጣት። ጥበብና ተግሳጽን ማስተዋልንም ግዛቸው፣ አትሽጣቸው። ኃጢአትን አይደለም ግዙ የተባለ፣ ጥፋትን አይደለም ግዙ የተባለ፣ መኮብለልን አይደለም ግዙ የተባለ። ዛሬ ሀገር፣ ቤተክርስቲያን፣ ትዳር የሚበዘበዘው የሚጠፋው በገንዘባችን በምንገዛው ኃጢአት ነው። እስኪ ሀብታችን እንዴት እንደምንጠቀመው እንወቅ። በምን ላይ እንደምናውለው እንወቅ። ያ ሲገባን ነው እግዚአብሔር አምላክንም ማመስገን የምንጀምረው። በተሰጠን እንድናመሰግን ይሄንን መፈጸም ያስፈልጋል ማለት ነው። ስለዚህ የዮናስ መኮብለል፣ የዮናስ መሄድ ኃጢአትን ገዝቶ የተጓዘው ጉዞ ነበረ። ወንድሜ ዲያቆን መታፈሪያ።
አምላካችን ጋሚ በጣም ግሩም ግሩም መልስ ነው፣ ግሩም ምስጢር ነው። በእውነት እናመሰግናለን። እንግዲህ ዮናስ በትዕቢቱም ይሁን በሞኝነቱም ይሁን በእምነት ማነሱም ይሁን ወይም ባለመታመኑ መንገዱን እንግዲህ የምዕራቡን መንገድ ጀምሮታል፣ የጨለማውን መንገድ። መቼም ይሄን ሁሉ የሚመለከተው እግዚአብሔር ደግሞ ወደ ምስራቅ እንዲሄድ አዞት ነበርና ይሄን ሁሉ ያያል እግዚአብሔር። መቼም እየገረመው ያየዋል አይደለም? የሚያስገርም ነው ነገሩ። ታዲያ እግዚአብሔርስ ምን አለ እዚህ ጋር? ምን ወሰነ? ምን እርምጃ ወሰደ? ይህንን እብደት ለማስቆም የሞከረው ነገር አለ?
እሺ፣ እግዚአብሔር ይስጥልኝ። በዚህ በመጽሐፈ መሳፍንት ምዕራፍ 14 ከቁጥር 14 ላይ ከበላተኛ መብል ከብርቱም ጣፋጭ ወጣ የሚል ቃል እናገኛለን። ከበላተኛ መብል ከብርቱም ጣፋጭ ወጣ ይላል። ከማይቻለው የሚቻል ነገር ማግኘት ማለት ነው። ትንቢተ ዮናስን ስናነብ በደንብ ካነበብነው በጣም የሚገርመውን የእግዚአብሔርን ዓላማ እናገኘዋለን። በጣም የሚገርም ታሪክ የያዘ የትንቢት ክፍል ነው። የአንድን የኮበለለ ሰው ታሪክ ብቻ አይደለም፣ ዓለሙን ነው የምታገኙት እዚህ ውስጥ። እና የእግዚአብሔርን ቸርነት፣ እግዚአብሔር በግራም በቀኝም በመከራም በሁሉም የሚሰራ አምላክ ነው። ቅዱሳን አበው መነኮሳት እግዚአብሔርን ሲያመሰግኑ ምን ይላሉ መሰላችሁ? ይትባረክ እግዚአብሔር ዘይውህብ መድኃኒተ በየማን ወበጸጋም ይላሉ። በግራም በቀኝም ድህነትን የሚሰጥ እግዚአብሔር የተመሰገነ ይሁን ማለት ነው። በበሽታ ውስጥ እግዚአብሔር ድህነትን ይሰጣል። በማጣት ውስጥ እግዚአብሔር ድህነትን ይሰጣል። በብቸኝነት ውስጥ ድህነትን ይሰጣል። በፈተና ውስጥ ድህነትን ይሰጣል። ሁልጊዜ በቀኝ ወይም ደግሞ በጎ በምንላቸው ሳይሆን እንዲያውም ትልቁን የህይወታችንን ጥልቁን ልምድና የህይወትን ጥልቁን ትርጉም የምናገኘው እዛ ውስጥ ስንገባ ነው። ያ ማለት ያን ለማግኘት ብለን መግባት አለብን ማለት አይደለም። ካስፈለገ ግን እግዚአብሔር አምላክ ይፈትነናል፣ ያመጣል፣ ፈተናን መከራን ያመጣል በእኛ ላይ። ግን ከእግዚአብሔር የመጣ ፈተና ሁልጊዜም ደግሞ መውጫ አለው። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ ከፈተናው ጋር ደግሞ መውጫውን ያደርግላችኋል ያለ። ይሄ ፈተና ግን ከእግዚአብሔር የመጣ አይደለም። ዮናስ ከራሱ ያመጣው ፈተና ነበር። ቢሆንም እግዚአብሔር አምላካችን ዛሬ ራሳችን መርጠን ወደን ስንፈተን ምን ያደርጋል? ያንን እንኳ ህይወታችንን ምን ያደርገዋል? ይጠቀምበታል። አያችሁ፣ እኛ ዛሬ በዮናስ ህይወት እየተጠቀምን አይደል? የዮናስን ታሪክ አንስተን እሱ ጻድቅ ነው፣ ቅዱስ ነው፣ ዛሬ ከእግዚአብሔር ቅዱሳን ውስጥ አንዱ ነው። ያንን ህይወት ነው እግዚአብሔር መጠቀም የፈለገ። እግዚአብሔር እኮ ዮናስን ሲሄድ ቢተወው ኖሮ ዛሬ ታሪኩ በቃ ዮናስ የሚባል ሰው እግዚአብሔር መረጠው፣ ከዛ አልተመለሰም ቀረ፣ ታሪኩ ይረሳ ነበር። ግን ተጠቅሞታል እግዚአብሔር። የእግዚአብሔር ቤተሰቦች ዛሬ ስትፈተኑ፣ ችግር ሲኖርብን፣ የተለያየ ህይወት ውስጥ ስንገባ እግዚአብሔር ከፍ ሊያደርግን እንደሆነ አትርሱት። አንዳንዱ ሰው እንደው ጥሎ ከሚያነሳኝ ካለሁበት ከፍ ቢያደርገኝ ምን አለበት እግዚአብሔር ይላል። ይሄ የሰነፍ ምሳሌ ነው። ምናልባት እኮ ካለንበት ላይ ይዞ ከፍ ቢያደርገን እታች ያሉትን ላንረዳቸው እንችላለን።
ቁስለኞችን ላናውቃቸው እንችላለን። ህመምተኞችን ላንረዳቸው እንችላለን። እንደ ጠቢቡ ሰሎሞን ረሃብ ምንድን ነው ብለን ልንጠይቅ እንችላለን። ስለዚህ በጎውንም ደጉንም እንድንረዳውና ግን እንድንሰራበት ነው። እንድንሰራበት ክፉ ውስጥ ገብተን ስንወጣ ክፉ ውስጥ ያሉትን እንድናወጣ ነው። እንደ ዮናስ እንድንኮበልል ሳይሆን ወደ ነነዌ እንድናመራ እዛ የሚፈልጉን የሚጠብቁን ሰዎች ስላሉ ያን እንድናደርግ ነው። ስለዚህ እግዚአብሔር አምላክ ምን አደረገ? ዮናስን ባለመታመኑ ሲሸሽ እግዚአብሔር አለመታመኑን መጠቀም ፈለገ። አለመታመኑን በዮናስ መታመን ሊድኑ ተፈልጎ የነበረው የነነዌ ሰዎች ናቸው። እግዚአብሔር ግን በሚገርም ሁኔታ ባለመታመኑ ሌላ ሰው ማዳን ፈለገ። ዛሬ እኛን በወቅቱ ደግሞ መርከብ ጭነው ከኢየሩሳሌም ከኢዮጴ ተነስተው ወደ ተርሴስ ሲሄዱ የነበሩ መርከበኞችን ማዳን ፈለገ። አያችሁ፣ ክብር ምስጋና ይግባው። አባቶቻችን ለዚህ በግራም በቀኝም በመከራም በስደትም በመኮብለልም የሚያስተምር የሚጠቅም አምላክ እና መርከበኞቹን ማዳን ፈለገ እግዚአብሔር በዮናስ አለመታመን ውስጥ። መርከበኞቹ እንደ ነነዌ ሰዎች አሕዛብ ናቸው። የሁሉን መዳን የሚወድ እግዚአብሔር ግን እነርሱንም ያድናቸው ዘንድ ወደደ። እንደው እዛ ላይ ባይጻፍም እግዚአብሔር ዮናስን እንዲህ ያለው ይመስላል። ዮናስ አንተ ልትከብርበት የነበረው ነብይነትን፣ መምህርነትን፣ ክብርን፣ መመረጥን፣ መጠራትን እምቢ ብለህ እየሸሸህ ነው። እምቢ ብለህ እየሄድክ ነው። አንተ ግን እምቢ ብለህም ብትሄድ በባህርና በአሕዛብ መካከል ኃጢአተኛ አድርጌ የተናቀ አድርጌ ለሌሎች የመንገላታት ምክንያት አድርጌ ወደ ጥልቁ ጥልሃለሁ። በዚህም አንተንም እነርሱንም የሚመጣውንም ትውልድ አስተምርብሃለሁኝ። ከኔ የትም ልትሄድ አትችልም። ከኔ እግዚአብሔር እጃችንን የያዘን ዛሬ የኛንም መሸሽ የኛንም መጥፋት የኛንም መኮብለል እንዲህ ለዋጋ ያድርግልን እግዚአብሔር አምላካችን ፊታችንን ይመልስልን። በእውነት እኔ ያልኮበለለ ካለ እግዚአብሔር የተመሰገነ ይሁን። አንድ ሶስት አራት ጻድቃንም ካሉ እንደው ሲሰማኝ ኑሯችንን፣ ህይወታችንን፣ አገልግሎታችንን፣ ክርስትናችንን፣ ኦርቶዶክሳዊነታችንን ሳየው ሁላችንም ወይም ተርሴስ ነው ወይም ወደ ተርሴስ እየሄድን ነው ብዬ እንደዛ ነው የሚሰማኝ። ስለዚህ እግዚአብሔር አምላክ የዮናስ አምላክ መልሰን፣ ሀገራችንን መልስ፣ ቤተክርስቲያናችን መልስ፣ አስተሳሰባችንን መልስልን ልንል ይገባል። ስለዚህ እመልስሃለሁ፣ እጠቀምልሃለሁ አለው። በቅን በሆነ አገልግሎት አገልግለህ ሌሎችን ለመለወጥ ያን አገልግሎቱን ከነፈግኸኝ ሽሽትህን እንደምጠቀምበት አሳይሃለሁ አለው። ለበረከት ትሆናለህ፣ በሽሽትህ በረከት ትሆናለህ፣ በጥሪህም በረከት ትሆናለህ አለው። ያ ብቻ አይደለም፣ ዛሬ ብቻ ይምሰል ዮናስ አለው። ገና ገና ታሪኩን እንመጣበታለን እንጂ አንስቼ ገና ባህር ውስጥ ጥልህና አሳ አንበሪ ለ3 ቀን በሆዷ ውስጥ ትይዛለች። ለዚህ ብቻ አይደለም፣ አንተ ምንም ብትሸሽ ለሞቴና ለትንሣኤ ምሳሌ ትሆን ዘንድ 3 ቀንና 3 ሌሊት በከርሰ መቃብር አድሬ ለመነሳቴ ምሳሌ ትሆን ዘንድ 3 ቀንና 3 ሌሊት በአሳ አንበሪ ሆድ ውስጥ አስቀምጥሃለሁ። ዮናስ የምትሸሸው ወደ አንተ ዓለም ሳይሆን ወደ እኔ ዓለም ነው። እግዚአብሔር ቤተሰቦች የምንሸሸው ወደ እግዚአብሔር ዓለም ነው። የትም ልንደርስ አንችልም። ዛሬ ባናየው፣ ዛሬ ባናገኘው እግዚአብሔር መጨረሻ ላይ እናገኘዋለን። ስለዚህ እግዚአብሔር አምላክ ዝም አላለም፣ ዝም አላለም። ስለዚህ ዮናስን ለመመለስ ዮናስን ወደ እሱ ለማምጣት ወይም እሱን ለመጠቀም ሌሎችን ነገሮችን እግዚአብሔር አምላክ አመጣ። ምን አደረገ? አውሎ ነፋስን፣ ወጀቡን፣ አሳ አንበሪውን ሁሉ አዘጋጀ። ይሄን ሁሉ ነው ያዘጋጀው ዮናስን ለመመለስ ማለት ነው። ስለዚህ እያንዳንዳችን ልንረዳው የሚገባው እግዚአብሔር አምላካችን እንደዚህ አይነት ፈተናዎችን ሲያመጣ ወይንም ለምሳሌ ያን ባህሩን ንውጽውጽታውን ሲያመጣው ለምንድን ነው እግዚአብሔር ያመጣው ብሎ መጠየቅ ነው። ወደፊት አሁን ከዚህ ቀጥለን ምናልባት በመርከበኞች ህይወት ላይ እናየዋለን። ስለዚህ እግዚአብሔር አምላክ ዝም አላለም። ዮናስን ሊመልሰው ወደደ፣ በዛም ደግሞ ሊያድነው ወደደ። ሌሎችንም ነገሮች ተጠቀመ ማለት ነው። እና እንግዲህ እግዚአብሔር አምላክ ዝም አላለም። ያንን ክፉን አለመታመኑን መኮብለሉን ወደ ጽድቅ ወደ ቅድስና ለእርሱም ለመርከበኞችም ዛሬ ላለንም ለትንሳኤውም ምክንያት አድርጎ ተጠቀመው። እኛንም እግዚአብሔር አምላካችን ይጠቀመን።
አሜን። መምህራችን እግዚአብሔር አሁንም በድጋሚ እንዲሁ ቃለ ሕይወት ያሰማልን። ዛሬ መቼም ግሩም ለምሽት ነው። በጣም እግዚአብሔር የተመሰገነ ይሁን። ይህንን ማዕድ ያዘጋጀልን እጅግ ብዙ ምስጢራዊ ምግብ ነው የመገቡን።
እናመሰግናለን። ግን አሁን ካነሷት መጨረሻ ላይ ካነሷት ጋር አያይዤ አንድ ጥያቄ ልጠይቅ። ያው ንውጽውጽታውም ብለዋል፣ ነፋሳት ከመዝገባቸው ወጥተዋል። ባህር ጸጥ ያለችውም ባህርም ደግሞ ታዛዥነቷን አሳይታለች። ነፋስ ታዝቧል፣ አሳም አለዛ። እንዲሁ ከነዚህ ውስጥ እኛ ልንሸምት የሚገባን መንፈሳዊ መልእክት ምንድን ነው? ለእኛ የሚተላለፍ በእነዚህ ንውጽውጽታዎች ውስጥ መልእክት አለው ወይ? እስቲ እሱን ትንሽ ሄዱበት።
እግዚአብሔር ይስጥልን። አዎ፣ ትልቁ መልእክት እዚህም ላይ ያለው አንዱ ትልቁ መልእክት ነው። እንግዲህ እስካሁን ያየነው ዮናስ ተሳፍሯል። ከተሳፈረ በኋላ ምንድን ነው የሆነው? ምንድን ነው የተፈጠረው የሚለውን ስንመለከት አሁን ወንድሜ እንዳነሳው እግዚአብሔር ሌሎችን ፍጥረታትን ነው ያስተባበረው። ሌሎችን ፍጥረታትን ነው ያስተባበረው። ማይካችን የአንዳችን ድምጽ ያስገባል። ስለዚህ ሌሎችን ፍጥረታት ተጠቀመ። በሀገራችን ስንመለከት፣ በገጠሩ ስንመለከት አባቶቻችን እግዚአብሔርን የሚያውቁት የእግዚአብሔር መልእክተኛ ተፈጥሮ ነው። ዝናቡ፣ ነፋሱ፣ ነጎድጓዱ፣ መብረቁ፣ ውሃው፣ ክረምቱ፣ በጋው፣ ፀሐዩ፣ ደመናው፣ ጨረቃው በሙሉ የእግዚአብሔር መልእክተኛ ነው። ሰው ከተፈጥሮ ጋር ሲኖር እውነተኛ ነው የሚሆነው። ስለዚህ እግዚአብሔር አምላክ ያንን ትዕቢተኛውን ሰው ለመገሰጽ ከሱ የሚያንሱትን አስነሳቸው። ዮናስ አንተ intellect አለህ፣ አእምሮ አለህ፣ እምቢ ብለህ ኮበለልህ። ተመልከትማ ካንተ የሚያንሱትን ላሳይህ አለው። ነፋስን ጠራው። በዚህ በመዝሙረ ዳዊት መዝሙር 148 ከቁጥር 8 ላይ መንፈሰ ዐውሎ ዘይገብር ነቢበ፣ ቃልን የሚያደርግ የእግዚአብሔር ወይም የእግዚአብሔርን ቃል የሚያደርግ አውሎ ነፋስ ይሴብሕ ለስመ እግዚአብሔር፣ ከሌሎች ፍጥረታት ጋር ሆኖ እግዚአብሔርን ያመሰግናል። ምን አውሎ ነፋስ መዝሙር 148 ከቁጥር 8 ላይ ነው ያለው። ስለዚህ ነፋስን ጠራው እግዚአብሔር፣ እሺ ብሎ ታዘዘ። ከዛ ደግሞ ማዕበልን ተነሳ አለው፣ ነፋሱን አነፈሰና እሺ ብሎ ተነሳ ማዕበሉ። አሕዛብ ነጋዴዎችን ጠራቸው፣ አሳ አንበሪን ጠራ። በዚህ ውስጥ በዮናስ ታሪክ ውስጥ እስከ መጨረሻ ስንሄድ አውሎ ነፋስን፣ ኮብላዩ ራሱ ኮብላዩ ዮናስን፣ አሕዛብ ነጋዴዎችን፣ አሳ አንበሪን፣ ፀሐይን፣ ቅልን፣ ትልን እናገኛለን። እግዚአብሔር ተጠቅሞባቸዋል። እነዚህ ሁሉ ተጠቅሞባቸዋል። ስለዚህ ነፋስ ስራውን ጀመረ። ነፋስ ንፈስ ተባለ፣ መንፈስ ጀመረ። ማዕበልም ተነስ ተባለ፣ ተነሳ። አሳ አንበሪ ዮናስን ዋጭ ተባለች፣ ዋጠችው፣ ግን አልበላችውም። ዋጭው ነው የተባለችው። እኛ ብንሆን ምን እንደምናደርግ እግዚአብሔር ይወቀው። ባደራ ባደራ ትንቢት ወይም ነብይነት አገልግሎት አደራ ነው። አደራ አደራ ልጆችን፣ አደራ ህዝበ ክርስቲያኑን፣ አደራ ቤተ ክርስቲያንን፣ አደራ ሀገርን። አያችሁ፣ መጠራት ኃላፊነት አደራ ነው እና በሙሉ አደራቸውን ተወጡ። አሳ አንበሪ እንኳ ያች ረሃብተኛው አሳ አንበሪ እንኳ ዮናስን ወስዳ በከርሷ ውስጥ ነው ያስቀመጠችው። ስለዚህ ዮናስን ምን እየተናገረው ነው እግዚአብሔር? አንተ አትታመንም፣ ካንተ የሚያንሱት ፍጥረታት ግን እየታመኑልኝ ነው አለው። ሁሉም አእምሮ የሌላቸው የማያስተውሉ ፍጥረታት ለእግዚአብሔር ሲገዙ፣ ለእግዚአብሔር የሚጠበቅባቸውን ሲያደርጉ ከዚህ ሁሉ የማያደርገው የእግዚአብሔር ነቢይ ዮናስ ብቻ ነበረ። ዮናስ ብቻ ነበረ። ይሄ ዛሬ እኛን የሚያመለክተን ነገር አለ። እኛን የሚነግረን ነገር አለ። ዛሬም ቢሆን እነዚህ ግዛና አእምሮ የሌላቸው ፍጥረታት ለእግዚአብሔር ይታዘዛሉ። በእግዚአብሔር አርአያና አምሳል እግዚአብሔርን አመስግነን የምንኖር እኛ ግን ለእግዚአብሔር አንታዘዝም። ስለዚህ ማን በለጠ? ነፋስ ከኛ በለጠ። አሕዛብ የተባሉት እነዛ ሰዎች ከኛ በለጡ። በኃጢአት ውስጥ ስላለን፣ እግዚአብሔርን ስለማንሰማ፣ ስለማንታገስ፣ ስለማንጸና፣ ስለማንዋደድ፣ ስለማንፋቀር፣ ስለማንተሳሰብ እነርሱ በለጡን። ስለዚህ ከዚህ የምንረዳው ይህ ነው። እኛ በኃጢአት ውስጥ ከሆን ሁሉ ይበልጠናል። ኃጢአትን እኮ ሁሉ ይበልጣታል። ሁሉ ይበልጣታል። ትንሹም ፍጥረት ቢሆን ይበልጣታል። ኃጢአተኛንም እንዲሁ። ከኃጢአተኛና ከኃጢአት የሚያንስ ሌላ ፍጥረት የለም። ግን ብዙዎቻችን አንረዳውም። ቢናገሩት የማያልቅ፣ ቢሰፍሩት የማይጠለቅ በጣም ብዙ ኃጢአት ተሸክመን ዛሬ ከሁሉ በላይ እንዲህ ፍጥረቱንማ ተውት፣ ከሰውም በላይ፣ አገልጋዮች ከሆን ከአገልጋዮች በላይ፣ ምዕመናን ከሆን ከምዕመናን በላይ፣ ዘማሪያን የሰንበት ትምህርት ቤት ወንድሞች እህቶች ከሆን እንደዛው፣ ባለስልጣናት ከሆን አንዱ ከአንዱ በላይ ነን። ኃጢአት ግን ከሁሉ በታች ነው የምታደርገው። ስለዚህ ዮናስ ከሁሉ ማነሱን ሌሎች ሲታዘዙ እሱም እምቢ ማለቱን እናያለን ማለት ነው። ምናልባት ከቀጠል በመርከበኞች ሕይወት ውስጥ ያለውን የሚቀጥለው እናያለን። ከዚህ ግን የምናየው ዮናስ ከሌሎች ፍጥረታት ማነሱን እኛም ዛሬ በኃጢአታችን ከሌሎች እንዳነስ የሚያመለክት ይሆናል ማለት ነው ወንድሜ።
እግዚአብሔር ያክብርልን። አመሰግናለሁ። አሁን የምጠይቆት የመጨረሻ ጥያቄ ነው። ሰዓቱም ገፍቷል። ብናድር ደስ ይል ነበር፣ ግን ያው ሰዓቱን መጠቀም አለብን። እርስዎም ይደክማሉ ብዬ አስባለሁ። አሁን እርስዎ ያነሱት አለ ከእንዴት ከነጋዴዎቹ ከመርከበኞቹ እኛ እንነስ ብለዋል። ምንድነው ከነሱ የምንማረው? እኛ ምን አደረጉ እነሱ? ለምሳሌ እነሱ እንዳውም ተደረገባቸው። በዮናስ ምክንያት ማዕበል አናጋቸው፣ ንፋስ መታቸው፣ ተጨነቁ። መጽሐፉን እንደምናነበው ዕቃቸውን ጣሉ፣ ምን አሉ፣ ብዙ ጮሁ፣ ለአምላኮቻቸው ጮሁ። እነሱ እግዚአብሔርን አያመልኩም። እና እግዚአብሔር በእነሱ ላይ ምን ሰርቶ ነው እኛን የምንማረው? ከእነሱ ምንድን ነው የምንማረው? ይችን ይመልሱልንና ለዛሬ ይበቃናል። ነገ እንቀጥላለን እንደ እግዚአብሔር ፈቃድ።
እሺ፣ እግዚአብሔር ይስጥልኝ። እንዳውም የዛሬው ትምህርት መሰረታዊው እና ሁላችሁም ልትይዙት ሁላችንም ልንረዳው የሚገባው በጣም የሚያስገርመው ታሪክ የመርከበኞች ታሪክ ነው። በጣም በጣም የሚገርም ታሪክ ነው። በጣም የሚገርም መንፈሳዊነት ነው። በመሰረቱ ዮናስ ወደ መርከቡ ውስጥ ከገባ በኋላ ወዲያውኑ እንቅልፉ መጣ። እንደው አንዳንድ ጊዜ እኮ በጣም ያሳዝናል። እንቅልፉ መጣ ይላል እና ገብቶ የተኛውም እንደው የሚተኛበት ቦታ ጥልቁ የመርከቡ አሁን መጀመሪያ ከኢዮጴ ወረደ ይለናል። ወደ ኢዮጴ ወረደ። መውረድ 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 መጨረሻ እንግዲህ እንደዚህ ከሆነ የት እንደምንደርስ አስቡት። ከዛ ደግሞ ወደ መርከቡ ጥልቅ ውስጥ ወርዶ ተኛ ይላል። አሁን ከእግዚአብሔር ተኮብልሎ ኃጢአት ተሰርቶ ትእዛዛቱን ተጥሶ እንዴት ነው የሚተኛው? ዛሬ ብዙዎቻችን ያለ ምንም የማይመስለን ዓለሙ እየተነዋወጸ ምንም እና ገብቶ ተኛ ነው የሚለው። ወዲያውኑ ገብቶ ተኛ እና እሱ ከተኛ በኋላ እግዚአብሔር ቅድም እንዳልኋችሁ እነዚህን ፍጥረታት አስነሳ። ነፋስ ተነሳ፣ ማዕበል ተነሳ፣ መርከቢቱ መነዋወጽ ጀመረች። መርከቢቱ ስትነዋወጽ ዮናስ ተኝቷል። መርከበኞቹ በሙሉ ይታገሉ ጀመር፣ መርከባቸውን ለማዳን ይታገሉ ጀመር፣ ይለፉ ጀመር። ሞከሩ፣ ታገሉ፣ ቀዘፉ፣ አልቻሉም። ስለዚህ ያላቸው እነዚህ ሰዎች የሚነግዱበትን የንግድ ዕቃቸውን በሙሉ እያወጡ ወደ ባህሩ ጣሉት። ምክንያቱም ዕቃው ሲከብድ ልንሰጥም እንችላለን ብለው በሙሉ ዕቃውን ያለ የሌለ ንብረታቸውን እያወጡ ጣሉት። ልብ በሉ፣ በማን የተነሳ ነው? በዮናስ የተነሳ። በሙሉ አወጡና ዕቃቸውን ጥለው፣ ያም ሲሆን ምንም ሊቀንስ አልቻለም። ከዛ የመርከቡ አለቃ ይላል ወደ ስር ሲገባ ዮናስ ምንም እንደው ላይሰማ ተኝቷል። ጥልቅ እንቅልፍ ተኝቶ ነበር ይላል። በጣም ኃይለኛ እንቅልፍ ውስጥ ነበረ። እና ይሄ እኛንና ዘመዳችንን አያመላክትም? እስኪ ማዕበሉን ተመልከቱት። እስኪ ነፋሱን ተመልከቱት። እስኪ ጩኸቱን ተመልከቱት። እስኪ ቤተክርስቲያንን ለማዳን የሚታገሉ ሰዎችን ድምፅ ስሙት። እስኪ ሀገር የሚጮኸውን ጩኸት ስሙት። የተኛውን ግን ተመልከቱት። ከዛ ይህ የመርከቡ አለቃ ገብቶ የተናገረው ነገር በጣም ያሳዝናል። ምን ነው ተኝተሃል ነው ያለው። ቁጥር 6 ላይ አንቡት፣ ምዕራፍ 1 ከቁጥር 6 ላይ ምን ነው ተኝተሃል በዚህ ጊዜ አለው። ለምን ተኛ? እንዴት ትተኛለህ? እንዴት እሻለህ? እንዴት ትተኛለህ በዚህ ሰዓት? እንዴት በዚህ ጩኸት ሰዓት፣ በመከራ ሰዓት መርከበኞች እነዚህ አሕዛብ ሰዎች እየጸለዩ እንዴት ትተኛለህ አለው። የእግዚአብሔር ነቢይ ተኝቶ አሕዛብ ይጸልዩ ነበረ። የሚያስተምረው ተኝቶ ሊማሩ የሚገባቸው ጸሎት እንዲጸልይ ያስተምሩት ነበረ። ሊጸልይ የሚገባው ተኝቶ ሊጸለይላቸው የሚገባቸው ይጸልዩለት ነበር ለዮናስ። ስንተኛ ይሄ ነው የሆነው። ቤተክርስቲያን ዛሬ የገጠማት ይሄ ነው። ሀገራችን የገጠማት ይሄ ነው። ማዕበሉ ምንም የማይመስለን መናወጹ ምንም የማይመስለን። በመሰረቱ ኃጢአት መጀመሪያ ከኛ ላይ የምታጠፋው intellect ኣችንን አስተሳሰባችን ነው። ሰው ኃጢአት ሲሰራ ምን ይሆናል መሰላችሁ? ልበደንዳና የሆነ ምንም የማይመስለው፣ ገሌ ታመመ ምንም፣ ሞተ ምንም፣ አለቀ ምንም፣ ታረደ ምንም። ምክንያቱም ኃጢአት መጀመሪያ ሰብአዊነትና ጸጋ መንፈስ ቅዱስ ነው ከኛ ላይ የሚርቀው። ጸጋ መንፈስ ቅዱስ የተለየው ሰው ስሜት አልባ ይሆናል፣ እንቅልፋም አዚማም ይሆናል። ዛሬ በዚህ ነው ያለው። የእግዚአብሔር ቤተሰቦች ብዙዎቻችን ተኝተናል። በተለይ አገልጋዮች አከብራችኋለሁ፣ አባቶች፣ ወንድሞች። ግን አለማክበር አይደለም፣ ልንሰራው የሚገባ ህይወት አለ። ያን ካልሰራ ነው መወቀሳችን። እኛ እንኳ ዛሬ ተከባብረን ዝም ብንል ከኛ ቀጥሎ የሚመጣው ትውልድ ይወቅሰናል። ከኛ ቀጥሎ የሚመጡ የኛን ተክተው የሚነሱ ልጆች ይወቅሱናል። ምክንያቱም በእናንተ ቃል በእኛ ቃል ሚድን ህዝብ ስላለ 120,000 ብቻ ሳይሆን በሚሊዮን የሚቆጠር የእናንተ ቃል የእናንተ የንስሐ ስብከት የሚያስፈልገው ትውልድ ስላለ፣ ግን ብዙዎቻችን ተኝተናል። መናፍቅ የበላው ዓለማዊነት secularism የበላው ኃጢአት የበላው የቤተ ክርስቲያን ልጅ ስንት ነው? ለምን? ስለተኛን፣ ማዕበሉን ስላልሰማን፣ ወጀቡን ስላልሰማን። አዎ ይሄ ነው የተከሰተው። በዮናስ ህይወት ውስጥ ይሄ ነበር ያለው። ዛሬ እኮ ዘመኑ ተገልብጧል። ለዮናስ እነዛ አሕዛብ ነጋዴዎች እንደጸለዩለት ዛሬ ባለስልጣናቱን ሀገር እያተራመሱ የማዕበሉ የነውጡ አካል የሆኑ ባለስልጣን እባካችሁ ብሎ የሚለምናቸው ህዝብ እኮ ነው። ባለስልጣናቱ እንመራለን ብለው ስልጣን ላይ የወጡትን ባለስልጣናት የሚያስታርቃቸው እኮ ህዝብ ነው። አልተገለበጠም እንዴ? አልተኙም እንዴ? በቤተ ክርስቲያን ከሆነ በሃይማኖት ቦታ ከሆነ እባካችሁ አባቶቻችን ታረቁልን እያሉ የሚለምኑ ምዕመናን አይደሉም እንዴ? አልተገለበጠም እንዴ? እኛ ተኝተን ሌላው አልነቃም? ልንጸልይላቸው የሚገባቸው እየጸለዩልን አይደለም? ልናስታርቃቸው የሚገባቸው እያስታረቁን አይደለም? ነው ታሪኩ። መጽሐፉ የሚነግረን ይሄ ነው፣ እኛ ላይ ያለው ማለት ነው። መርከበኞቹ ምን አደረጉ? ምንድነው ከዛ የምንማረው መንፈሳዊነት? ይሄ ሁሉ ሲሆን ዕቃቸውን ጥለው ምን ብለው ዮናስን ተነስ አሉትና በጣም በሚገርም ሁኔታ ተነስ ወደ አምላክ ወደ እግዚአብሔር ጸልይ ያድንን እንደሆነ ያሉት። ተነስ ጸልይ፣ አትተኛ። አንተ እግዚአብሔር ነቢይ ነህ፣ አንተ እግዚአብሔር ሰው ነህ። ለምን ትተኛለህ? ስልጣን አለ፣ አቅም አለ፣ እግዚአብሔር ይሰማሃል፣ እግዚአብሔር ለአንተ ይቀርባል። ተነስ ጸልይ፣ አትተኛ። ልንጠፋ ነው፣ ልንሞት ነው፣ ልናልቅ ነው፣ መርከቧ ልትሰምጥ ነው። ተነስ። በጣም የሚያሳዝናችሁ ግን ዮናስ ተነስቶም አልጸለየም። ጸለየ አይልም መጽሐፉ አይልም። ቀስቅሶት እንኳ ያ ሰው ተነስ ጸልይ ብሎት አልጸለየም። ከዛ ምን አደረጉ? ማን ነው ይሄን የሆነብን? እስኪ ዕጣ እንጣጣል አሉ። በጣም የሚገርመው ልብ በሉ፣ ጊዜም ቢወስድ የተወሰነ ነገር ጊዜ ሰጣችሁ ስሙኝ። ምን ይላል? በምንድን ነው ይሄ የሆነብን አሉ። በማናችን ኃጢአት ነው ይሄ የሆነው አሉ። ልብ በሉ ተመልከቱ። የአየር ንብረቱ ነው አላሉም። የደመናው የማዕበሉ መነሳት ወቅቱ ነው አላሉም። ኃጢአት ነው አሉ። ስንቶቻችንን የችግራችን ምክንያት የኛ ህይወት ሊሆን ይችላል ብለን የምንጠይቀው? ስንቶቻችንን የሚደርስብንን ምክንያት ከሰዎች ጋር ከማያያዝ ከሌሎች ጋር ከመያያዝ ወደ ራሳችን አምጥተን እኛ እነማንን ምን አድርገን ይሆን የኛ ድርሻ ምንድን ነው በዚህ ጥፋት ውስጥ በዚህ ንውጽውጽታ ውስጥ ምን ዛሬ ያላመፀ ያላጠፋ ያልበደለ የለም። ግን ማንም ወደ ራሱ አይመለከትም። እነዚህ ሰዎች ተኝቶ ያገኙት ሰው አለ፣ ጸልይ ተብሎ ያልጸለየ ሰው አለ። ጸጉረ ልውጥ ነው አያውቁትም፣ እሱ ዕብራዊ ነው። ስለዚህ እጣ ተጣጣሉ። እጣ ሲጣጣሉ እጣው ዮናስ ላይ ወጣ። እጣው ዮናስ ላይ ወጡ እንኳን ደነገጡ ይላል። እና አንተ ማነህ? ምንድነው እግዚአብሔርን ያሳዘንከው? ወዴት ልትሄድ ነው? ስራ ምንድነው? ተደጋጋሚ ጥያቄ ጠየቁት። ዮናስ እኔ ዕብራዊ ነኝ፣ ስራዬም ሰማይና ምድርን ባህርና ምድርን የፈጠረውን አምላክ ማምለክ ነው አለ። ምን? ሰማይና ምድርን የፈጠረውን አምላክ ባህር ምድር የሱ የሆኑትን አምላክ ማምለክ ነው ስራ። እና ለምን ተኛ? ለምን ትኮበልላለህ? ስራ ይህ ከሆነ መጠራት ይህ ከሆነ ክርስትና ኦርቶዶክሳዊነት እግዚአብሔርን ለማምለክ ከሆነ ለምን ተኛ? ለምን ተኛሽ? ለትውልዱ ለልጆችሽ የምታቆየው የምታቆያቸው ምንድን ነው? ይሄ ነው የተጠየቀው ጥያቄ ዮናስ። ይሄ ነበር የተጠየቀው። ምን እናድርግ አሉት። ከዚህ በኋላ ላሳጥረው፣ ይሄን ሁሉ ሲያደርግ እንግዲህ ተመልከቱ፣ ያን ሁሉ የነገዱበትን ዕቃቸውን በሱ ምክንያት አውጥተው ጥለዋል። ዕጣ እሱ ላይ ወጥቷል። አሁን ዕጣ ወጥቶበታል፣ እናንሳና ባህሩ ውስጥ እንጣለው አላሉም። ተመልከቱ ቅድስናቸውን፣ ተመልከቱ ሕይወታቸውን። ዛሬ እርስ በራሳችን እንኳን ዕጣ ወጥቶበት እንኳን ኃጢአተኝነቱን አውቀ ነው እንኳን የማናውቀው ሰው ሆኖ አብረን የበላነውን፣ አብሮን ያለቀሰውን፣ አብሮን ያዘነውን፣ አብሮን የዘመረውን፣ አብሮን የቀደሰውን፣ አብሮን የኖረውን፣ በእኛ ስም የሚጠራውን ኦርቶዶክሱን፣ ክርስቲያኑን፣ ኢትዮጵያዊውን የምንገድል፣ የምናሳድድ፣ የምንሰድብ፣ የምናማ፣ የምንጥል ስንቶቻችን ነን? ስንቶቻችን ነን? እነዛ ግን አሕዛብ መርከበኞች ከዛ ሁሉ የተለዩ ነበሩ። ኃጢአቱ በዮናስ ላይ ወጥቶ ንብረታቸውን አስጥሏቸው የሁሉ ማዕበል በእርሱ ምክንያት እየመጣ እያወቁት ዮናስን ሊያጠፉት አልፈለጉም። ምን እናድርግ አሉት። ምን እናድርግ ንገረን እስኪ አሉት። ይሄ ሲሆን ዮናስ በሉ እኔን አንስታችሁ ወደ ባህሩ ጣሉኝ አላቸው። እሱ እስከሚላቸው ድረስ እነርሱ እሱን ወደ ባህሩ ሊጥሉት አልወደዱም። ይሄ ብቻ አይደለም፣ ጸልየዋል፣ ችግሩን በደንብ አውቀዋል። አሁንም እሱን አውቀዋል፣ ኃጢአተኛ እንደሆነ አውቀዋል። የእግዚአብሔር ነቢይ ነኝ ብሏቸዋል። ስለዚህ ምን አሉ? ይሄንን ሰው እንዴት እናድነው ነበር የሚሉ ነግሯቸው ጣሉኝ እንኳ ብሏቸው እርሱን ወደ ባህሩ ላለመጣል ይላል መርከቡን አብዝተው ቀዘፉ። የእግዚአብሔር ቤተሰቦች ዛሬ ምንም ሳያረጉን፣ ምንም ሳያጠፉን፣ ምንም ሳይናገሩን የገደልናቸው ያማናቸው ስንቶች ናቸው? እስኪ ከነዚህ ሰዎች እንማር። እንዴት ወንድም ወንድሙን ይገድላል አብሮት የበላውን? እንዴት ወንድም ወንድሙን ያርዳል? እንዴት አብሮት የነበረውን ሰው ይህን ሁሉ ሲያደርስ እንዴት አይሰማውም? እንዴት ሰው ከአሕዛብ ያንሳል? ሃይማኖት አለኝ የሚል አንገቱ ላይ ማህተብ ያንጠለጠለ። በጣም የሚያሳዝነው እኮ ይሄ ብቻ አይደለም። አንዱ ሲሞት አንዱ ይስቃል፣ አንዱ ሲገደል አንዱ ያጨበጭባል። ይሄ ክርስትና ነው? ይሄ ኢትዮጵያዊነት ነው? ይሄ ህይወት ነው? አይደለም፣ አይደለም። እነዚህ መርከበኞች ይህንን አንድ ኃጥእ ያገኙትን መንገድ ለዛ ሁሉ መከራቸው መንስኤ የሆነውን ሰው ሲያገኙት ሊገድሉት ሊጥሉት አልፈለጉም። አብዝተው መርከባቸውን ቀዘፉ ይላል። አብዝተው መርከባቸውን ቀዘፉ። ነገር ግን ሊታገስላቸው አልቻለም። እግዚአብሔር አምላክ የፈቀደው፣ እግዚአብሔር አምላክ የፈለገው ሊያስተምርም የፈለገው ነገር ስለነበረ ይሄንን ሊያወጣቸው ወይም ደግሞ ሊያድናቸው ማዕበሉም ሊታገስ አልቻለም። ስለዚህ ምንድነው ያደረገው? ዮናስ ወደ ባህሩ መጣል ነበረበት። እነዚህ ሰዎች ግን እስከ መጨረሻ ድረስ ዮናስን ለማዳን ታገሉ። የእግዚአብሔር ቤተሰቦች እኛ ተመልከቱን፣ ራሳችን እንመልከተው። እኛ የማናውቃቸውን አይደለም የምናውቃቸውን በሃይማኖት የሚመስሉንን ነው እያጠፋን ያለ ነው። የእኛን ህዝቦች ነው እርስ በራሳችን ነው እየተበላላን ያለ ነው። እስኪ ከነዚህ ከነ አሕዛብ እንማር። ከአሕዛቡ ሰዎች ሁሉን ካሳጣቸው ምንድን ነው ያሳጡን ሰዎች? ቢያንስ እስኪ ኦርቶዶክሳውያን እንስማ፣ እስኪ ኦርቶዶክሳውያን እንቅና፣ በእነዚህ በአሕዛቡ ህይወት እንቅናና እግዚአብሔርን እንከተል፣ ንስሐ እንግባ፣ እንመለስ፣ እንምጣ፣ እንዳን። ይሄ ያስፈልገናል። ከዚህ ህይወት ከዚህ ትምህርት ከትንቢተ ዮናስ የምንማረው ይሄን ነው። ምዕራፍ 1 በዚህ መልኩ ነው የሚተረከው። መጨረሻ ላይ ምን አሉ? እግዚአብሔር አምላክ አሉ። በጣም የሚገርም ህይወት ነው። እግዚአብሔር አምላክ እባክህ በዚህ ሰው ደም ተጠያቂዎች አታድርገን። አያውቁትም። ማን ነው ዛሬ በወንድሜ ደም ተጠያቂ አታድርገኝ ብሎ የሚያስብ? ማንን ነው እየገደልኩ ያለሁት? ማንን ነው እያሳደድኩ ያለሁት? ምንድን ነው ሀገር ምንድን ነው እያረኩ ያለሁት ብለን የምናውቅ ብለው የሚያውቁ መሪዎቻችን፣ ህዝባችን፣ ስልጡን የሚባሉ እታች ወረዱ። ስምና ስልጣን ብቻ ይዘው ሰውን የሚያሳድዱ፣ የሚያርዱ፣ የሚያሳርዱ። ይሄን ለመናገር ከፈራን እኛም እንደነሱ እንሆናለን። እየሆነ ያለው ይሄ ነው። ለምንድን ነው የወንድማቸው ደም ንጹህ የወንድማቸውን አርሶ ጥሮ ግሮ የሚበላውን ምስኪኑን ሲገሉት ሲያርዱት የማይሰማቸው ምን ሆነው ነው? ተኝተው አንቀላፍተው ከሰውነት ወደ መጥፎ የአጋንንትነት ባህሪ ስለተለወጡ ነው። ሰው እዛ ላይ እንደሚደርስ ባለፈው ነግሬያቸዋለሁ። ስለዚህ ከዚህ ታሪክ የምናገኘው ይሄ ነው። ምዕራፍ 1 መጨረሻ ላይ ዮናስን አንስተው ወደ ባህሩ ይጥሉታል።
ባህሩ ላይ ያለውን ነገ እንከታተላለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የታላቁ ነቢይ የጻድቁ የዮናስ ረድኤት በረከት ይደርብን። ታሪኩን እንዲህ ብንናገር ጻድቅ ነውና በረከቱ ጽድቁ ለሁላችንም ይሁን። ወስብሐት ለእግዚአብሔር።
ያስተማረን የመከረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን፣ ከፍ ከፍ ይበል። መምህራችንን ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን። መምህራችን ዲያቆን ዮሐንስ እጅግ ድንቅ የሆነ ምስጢር ያለበት ትምህርት ነው ሲያስተምሩን የዋሉት። እንግዲህ ዛሬ የተማርነው እንዳሉት ምዕራፍ አንድን ብቻ ነው የዮናስ ትንቢት። እንግዲህ በሶስቱ ቀናት ደግሞ እግዚአብሔር ፈቃዱ ከሆነልን ነገም ደግሞ ብቅ እንላለን፣ ተነገ ወዲያም እንደዚሁ። እንግዲህ ይህን በጣፈጠ አንደበት ጥልቅ የሆነ ምስጢር እንቀጥልበታለን፣ እንማራለን። እግዚአብሔር ፈቃዱ ይሁንልን። ለዛሬው እዚህ ላይ ይበቃናል። በጣም በጣም ረጅም ሰዓት ወስደናል፣ ግን 5 ደቂቃ የወሰድን አይመስልም ከመጣፈጡ የተነሳ። እግዚአብሔር የተመሰገነ ይሁን። ሁል ጊዜ የማይተወን እንደዚህ በያለንበት እየተከታተለ የሚያስተምረን አምላካችን ክብር ምስጋና ይድረሰው። እንግዲህ የዛሬው መርሃ ግብር በጸሎት እንዘጋና የሰላም ሌሊት እንዲያደርግልን ሁላችንም ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። እስከዚህ ሰዓት ድረስ ስለጠበቅከን፣ ስላስተማርከን፣ ስለመከርከን፣ እጅግ ጣፋጭ የሆነውን ምግብ ስለመገብከን እናመሰግንሃለን። ቅዱስ አምላካችን ሆይ ደግሞ በተማርነው ትምህርት 60፣ 30፣ 100 ፍሬ እንድናፈራ ፈቃድህ ይሁንልን። ቅዱስ አምላካችን ሆይ እነሆ ደግሞ የእነዚህን መጨረሻ የሰማናቸውን አሕዛብ ልቦና ለእኛም እንድትሰጠን፣ ለሀገራችን ሰላሟን ፍቅሯን እንድትሰጥልን፣ ከመገዳደል ከመተራረድ ከመጠላላት እንድትጠብቀን እንለምንሃለን። ልቦናችንን ከፍተህ መልካሙን ነገር እንድናስብ እንድትረዳን እንለምንሃለን። ሌሊቱንም የሰላም ሌሊት እንድታደርግልን፣ በነገውም ደግሞ እንዲሁ በሰላም በፍቅር እንድታገናኘን ቅዱስ ስምህን እንዲህ ስንል እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። በሰላም እደሩ። የነገ ሰው ይበለን።
ሰላም እደሩ። እግዚአብሔር ይስጥልን። የነገ ሰው ይበለን።
አሜን አሜን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደትና የጥምቀት በዓል በሰላም አደረሳችሁ እያልን በዲያቆን ባንተ አምላክ አያሌው ተዘጋጅቶ ለንባብ የቀረበው አዲስ መጽሐፍ ኦርቶዶክሳዊ ንስሐ በሚል ተዘጋጅቶ ስርጭት ላይ ዋለ። መጽሐፉ ከጥምቀት ቀጥላ ወደ መንግሥተ ሰማያት ለመግባት መንገድ የምታበጀውን ንስሐን በጥልቀት ይዳስሳል። በማኅበረ ቅዱሳንና በሁሉም መጽሐፍት መደብሮች ያገኙታል። ለበለጠ መረጃ 0987 08 36 13 ይደውሉ።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሕፃናትና ወላጆች በሙሉ። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። መዝሙረ ዳዊት መዝሙር 8። የ የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍልና የሚዲያ ክፍል ሳምንታዊ የሰለስቱ ደቂቅ የልጆች መርሃ ግብር ከዐቢይ ጾም የመጀመሪያ ሳምንት ጀምሮ ለማሰራጨት ዝግጅቱን አጠናቋል። ምዕመናንና ምዕመናት ዘወትር ቅዳሜ ከጠዋቱ 10 ሰዓት እስከ 11 በዩቲዩብ የሚተላለፈውን መርሃ ግብር ልጆቾ እንዲከታተሉት እንድታደርጉ በአክብሮት እንጋብዛለን። ልጆቾ በየሳምንቱ አንድ ሰዓት ከኛ ጋር ካሳለፉ ስለ ሃይማኖታቸው፣ ስለ ባህላቸው፣ ስለ ፊደላቸውና ስለ ታሪካቸው ብዙ ይማራሉ። አትርሱ፣ አስታውሱ። በተቀናጀ መልኩ የካቲት 26 ቀን ወይም ማርች 6 ጀምሮ መርሃ ግብር ይተላለፋል። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍል እና የሚዲያ ክፍል።